ማንበብ ማትችል፣ ምንም ስለ ሃይማኖቷ ማትችል ግን ወደ መመልኮስ ወደ ምነና ወደ መመልኮስ መሄድ ከፈለገች ምን ማድረግ ነው የሚጠበቅባት እዚህ ማለት ነው? ማለቴ መድኃኒዓለም ያስጨንቅ። አንዲት ልጅ የገጠር ልጅ ምንም ማታውቅ ግን እዚህ ስደት መጥታ መስገድ መጸለይ ምናምን ትንሽ አውቃለች። ግን በቃ ወደ ምንኩስና መሄድ የምትፈልግ ከሆነ ምን ማለት ነው? መልስልኝና ሁለተኛው ደግሞ አቀርባለሁ።
መልካም። ለመመንኮስ የመጀመሪያ አንደኛ የራስን ፍላጎት ማዳመጥ ያስፈልጋል። ግልጽ ነው አይደል? ይሰማል ድምጼ ለሁላችሁ? ወለተ ጊዜ
በደንብ ይሰማል።
የመጀመሪያ ራስን ማዳመጥ ነው። ራስን ማዳመጥ ያስፈልጋል። ራስን ማዳመጥ ማለት እቤት ሆኖ ምንኩስናን መለማመድ መጀመሪያ እወጣዋለሁ። ራስን መፈተሽ ማለት ይሄ ነው። ራስን መፈተሽ ለምንኩስና እጅግ በጣም የሚያስፈልጉ ሶስት ነገሮች አሉ። አንደኛ ትህትና ነው። ራስን መካድ። ጌታ መድኃኔዓለም እኔን መከተል የሚወድ ቢኖር ራሱን ይካድ እንዳለው፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራስን መካድ ማለት ብዙ ነገሮች አሉት። የክርስቶስን መስቀል መሸከም ማለት ምን ማለት ነው? ፍቅርን ከትህትና ጋር፣ ቅንነትን ከድህነት ጋር፣ እንባን ከትጋት ጋር አስተባብሮ መያዝ፣ አንደበትን መክታት፣ ይቅር ባይ መሆንና ዕለተ ሞትን ማሰብ፣ እነኚህ ነገሮች እሷ ጋር ሊኖሩ ይገባል። በዋናነት ግን ትህትና፣ ትዕግስት፣ መልካምነት እነኚህ ሶስቱ መሳሪያዎች ናቸው። ብዙ ሰው ትህትና የለውም ግን መንኩሷል። ትዕግስት የለውም ግን መንኩሷል። በተለይ እነኚህ ሁለቱ ወሳኝ ናቸው። ምንና ምን? ትህትናና ትዕግስት። ምክንያቱም ሰይጣንን ማሸነፍ የሚቻለው የመጀመሪያው በትህትና ነው። እሱ የወደቀው በምንድን ነው? በምንድን ነው የወደቀው? በትዕቢት። ስለዚህ ትህትና ማለት ራስን ለምንም ነገር የማይጠቅም አድርጎ መመልከት። አንድ ባህታዊ አባ ሙሴ ዘካርያስን ልጄ ዘካርያስ እባክህ ምከረኝ አለው። እንዴ አባቴ ከእኔ ምክር ትጠይቃለህ ሲለው፣ አንተ እኮ የበረሃው ኮከብ ነህ እንዴት ከእኔ ትጠይቀኛለህ ሲለው፣ ከአንተ አይደለም የፈለግኩት አንተ ላይ ካደረው መንፈስ ቅዱስ ነው ሲለው፣ ወዲያው ቆቡን አወለቀና ረግጦት ቆቡን፣ መነኩሴም እንደዚህ ሊሆን ይገባል፣ እንደዚህ ያልተረገጠ ወይም ራሱን ያላዋረደ መነኩሴ ሊሆን አይችልም ብሎ መለሰ። ትህትና ማለት እኮ ነው። አባ እንጦንስም ሰይጣን ከዳር እስከ ዳር ዓለም ላይ ወጥመድ አጥምዶ ተመለከተ። ኦ ጌታ ሆይ ከዚህ ወጥመድ ማን ነው የሚድነው ብሎ ሲናገር ሲጠይቅ ጌታ መድኃኔዓለም ምን ነበር ያለው? ትሑታን ይድናሉ ነው ያለው። ትልቁ መሳሪያ ትህትና ነው። እኔ ጋር ትህትና አለ ወይ? ሁለተኛ ትዕግስት። ትዕግስትም እጅግ ወሳኝ ነው። ምክንያቱም ዲያብሎስ እዛ ገዳም ከገባም በኋላ የሚፈትንበት አንዱ ምንድነው? ትዕግስት በማሳጣት ነው። በሰዎች ላይ ያደረ ይሳደባል። ሊያናድደን ሊያበሳጨን ምንድነው እዚህ ምን ቀን የመጣሁት እንድንል ራሱ ያደርገናል። አስታውሳለሁ። አሁንም ካነበብኩት መጽሐፍ ልንገራችሁ። አንድን ሰው አንድን ባህታዊ ብዙ ሰዎች ያመሰግኑታል። አቤት አቤት የዚህ ተጋድሎ ይሉታል። ከዛ አባ እንጦንስ ቆይ እስቲ እንደሚያወድሱት ጀግና ኃያል ቅዱስ ነው ወይም ኃያል ተጋዳይ ነው እስቲ ልፈትሸዋልና አባ እንጦንስ ቀርቦ ትዕግስቱንና ትዕግስት መኖሩና አለመኖሩን check አደረገ። ሲያደርግ ቁጣ ቁጣ ማለት ጀመረ። መቆጣት መናደድ ጀመረ። ያ የሚያሞግሱት ባህታዊ ማለት ነው። አንተ ማለት አለው በውጭ አምራ እንደምትታይ ከተማ ውስጧ ግን በወንበዴዎች እንደተዘረፈች ከተማ መስለሃል አለው። ምን ስላጣበት ነው? ትህትና ትዕግስት ስላጣ እኮ ነው። ገና ለገና ሰው ሲናገር ያዙ ልቀቁኝ የምትል ከሆነ አንተ መመንኮስ የለብህም። ገና ለገና ተበደልኩ፣ ተገፋው ብለህ ለመብት የምትጮህ ከሆንክ ባህታዊ መሆን ወይም መነኩሴ መሆን አትችልም። እነኚህ ነገሮች ላይ እኛ አለንበት ወይ? ሰው ቢሰድበኝ ሁሉንም ነገር ማንኛውም ነገር መታገስ እችላለሁ ወይ? እችላለሁ? ይሄ መፈተሽ አለብህ ራስህን። እታገሳለሁ? እዚሁ መለማመድ አለብህ። ማንም ሰው ቢሰድብህ ያለ ጥፋት እንኳን ቢቆጡ ቢሰድቡ ምን ማለት አለብህ? ይቅርታ የመጠየቅ ability ው አለህ አለህ? እህት ወንድሞች እኛ ጋር አለ። በጣም ብዙዎቻችን የምንቸገረው በዚህ አይደለም? መልስልኝ እስቲ። በዚህ ነው በዚህ አይደለም የምንቸገረው ብዙዎቻችን?
ትክክል ነው ወንድማችን።
ነው ወንድማችን።
በጣም የምንቸገረው በዚህ ነው ዋናው። እንኳን ምክንያቱም ሰው በቃ የሆነ ነገር ከተናገረ አንችልም፣ እንናገራለን። ልክ ግብፃዊቷ ማርያምን ማሰብ መቻል አለበት አንድ ሰው። ግብፅ ማናት? እምባ መሪና ዘአንጾኪያ፣ እምባ መሪና ዘእስክንድሪያ ሳትደፍር ወንድ ሴት መሆኗን ሳያውቁ ወንድ መስላቸው ደፍራል ስትባል እንዴት አድርጋ ያንን ቀንበር አስቸጋሪ ቀንበር እንደተሸከመች ላስታውሳችሁ እወዳለሁ። እና እነኚህ ነገሮች መሳሪያ አለ እኔ ጋር ይሄ ነገር ብሎ መፈተሽ አለበት። ትህትና፣ ትዕግስት፣ መልካምነት። መልካምነት ማለት ከራስ ይልቅ ለሰው ማሰብ ማለት ነው። ከራስ ይልቅ ለሰው ማሰብ፣ ከራስ ምቾት ይልቅ ለሌላው ምቾት ማስቀደም። ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ነገር ግን ሁሉም ይጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። እያንዳንዱ የባለንጀራውን ጥቅም እንጂ የራሱን ጥቅም አይፈልግ እንዳለው ማለት ነው። ይሄ እኛ ጋር አለ። ሶስቱ በጣም ወሳኝ ናቸው። ብዙዎች ግን በቃ የዚችን ዓለም ከንቱነት ስለተረዱ ብቻ ነው የሚመነኩሱት። ከንቱነቷን ስለተረዱ ብቻ። ግን ይሄ በቂ አይደለም። በሶስቱ ነገሮች ሰው ከመመንኮሱ በፊት ማለማመድ አለበት። እቤቱ ቁጭ ብሎ ራሱን። ትዕግስት ማለት ደግሞ አሁንም ለምሳሌ ጾም፣ ጸሎት፣ ስግደት ላይ ማለማመድ። መነኩሴ ለመሆን የሚፈልግ አብዝቶ መጾም አለበት እስከ ማታ። በትንሽ ማናተች ማን አንድ በጣም ታላቅ ንግስት አለች። ንግስትነቷን ጥላ የቁስጥንጥንያ ንግስት ነበረች። አባቷ ሲሞት እሷን በፈንታ አንግሰዋት፣ ስሟ ጠፍቶብኝ ነው እንጂ አውቃት ነበረ። ጥላ ወጣች ቤተ መንግስቱን። ግን ከመውጣቷ በፊት እዛው ቤተ መንግስት ውስጥ እያለች ደረቅ ቂጣና ጨው እየተመገበች ራሷን ታለማምድ ነበረ። በጣም እቤቷ ሆና ማለት ነው። ከውስጥ ማቅ ትለብስ ነበር። ራሷን ታለማምዳለች። ልክ ምን እያደረገች? ገድል እያነበበች የቅዱሳኑን ገድል እንዴት እንደተጋደሉ እያየች ልክ የነሱን አሰረፍነው ተከተላ እቤቷ ሆና ነው። መጨረሻ ላይ እቤቷ ስትለማመድ የቆየችውን በበረሃ ፈጸመችው። አሉ ከሚባሉ ከበረሃ ኮከብ አባቶች አንዷ እናቶች የበረሃ መሪዎች አባቶች መሪ ከመሆን አንዱ ደርሳለች። በጣም ከስውራን አባት ሁሉ ደርሳ ማለት ነው። እኔ አፌ ላይ ስሟ ጠፍቶብኝ ነው እንጂ አውቃት አስታውሳታለሁ። ልክ እንደዚህ ራስን ማለማመድ በጾም በስግደት ራስን ማለማመድ ቤት ከወትሮ በተለየ ሁኔታ አብዝቶ በመስገድ በመጾም በመጸለይ። ሌላው ደግሞ ትልቁና ሊረሳው የማይገባው ነገር የፈጣሪን ፈቃድ መጠየቅ። የፈጣሪን ፈቃድ መጠየቅ። አምላኬ ሆይ እኔ ኃጢአተኛው ባሪያ ይሄንን አስቤያለሁ። የምንኩስናን ቀንበር ለመሸከም ነፍሴ ወዳለች። ነገር ግን አምላኬ እንደኔ ፈቃድ ሳይሆን እንደማን ፈቃድ ይሁን? እንደማን ፈቃድ ይሁን? እንዳንተ ፈቃድ ይሁን።
አንተ ፈቃድ።
ይሄንን የተማርነው ከማን ነው? ከመድኃኔዓለም ከራሱ። በጌቴሴማኒ በአታክልቱ ቦታ ሲጸልይ ምን አለ? አባት ሆይ ብትፈቅድ ይህች ጽዋ ከኔ ትለፍ፣ ነገር ግን እንደማን ፈቃድ ይሁን አለ? እንዳንተ ፈቃድ። ፈቃዳችሁን ለኔ አሳልፋችሁ ስጡ ማለት እኮ ነው።
እንዳንተ ፈቃድ ይሁን።
ምንም ነገር ብታስቡ ፈቃዳችሁን ለኔ አሳልፋችሁ ስጡ፣ በራሳችሁ ፍላጎት ብቻ አትመሩ ማለት እኮ ነው። ለኛ ትምህርት እየሆነን ነው። እና ይሄ ነገር መቼም መቅረት የለበትም። አምላኬ ሆይ ነፍሴ የምንኩስናን ቀንበር ልትሸከም ወዳለች፣ ነገር ግን ጌታዬ አንተ ካልፈቀድክ ግን ምንም የሚሆን ነገር የለም፣ ያለኔ ምንም ልታደርጉ አትችሉም ብለሃልና ፈቃድ ከሆነ ምራኝ ወደዚህ መንገድ፣ ፈቃድ ካልሆነ ግን ይቅር። አንተ ለኔ የምትመርጥልኝ ማንኛውም ነገር ለኔ ያስፈልገኛል ወይም ደግሞ ያስደስተኛል። ልክ አባ መቃርስ እንዳለው አባ መቃርስ ሰሌኑን ሲታታ እንዲል ነበር፣ ጌታ ሆይ ለኔ የምትመርጥልኝ ማንኛውም መራራ ነገር ለኔ ጣፋጭ ነው ይለው ነበረ። ልክ ዳዊት አቤቱ ነፍሴን ወደ አንተ አንስቻለሁና ወደ መንገድ ምራኝ እንዳለው ልክ እንደዚህ ልትል ይገባል። እራሱ ከዛ እግዚአብሔር ከፈቀደ ያሳውቃታል፣ ከፈቀደ ያሳውቃታል። ከዛ ወደ ምናኔ ዓለም መሄድ ትችላለች ማለት ነው። የእሱን ፈቃድ ጠይቃ። ማንበቡ የሚለው ማንበብ አትችል የሚለው ነገር ብትለማመድ አሪፍ ነው እቤቷ። ምክንያቱም ማንበብ እጅግ በጣም ለጸሎት መሳሪያ ነዋ። ምክንያቱም ቅዱሳት መጻሕፍትን ለምሳሌ አሁን ገዳም ገብተን ዳዊት ነው በጣም የሚጸለዩ ጸሎት አንዱ። መነኩሴ የሆነ ሁሉ መዝሙረ ዳዊት ሊጸልይ ይገባል። መዝሙረ ዳዊት ደግሞ ቅዱሳት መጽሐፍ ቅዱስ እያነበብን ነው፣ ወይም ደግሞ መዝሙረ ዳዊት እያነበብን ነው ምንጸልየው። ይሄ ደግሞ በጣም ወሳኝ ነው ለመጸለይ። ማንበቡ የመጀመሪያው መስፈርት ባይሆንም ማለት ነው። ምክንያቱም ማንበብ ሳይችሉ የሚጸልዩ ብዙ አባቶች አሉ። ጌታዬ ኢየሱስ ክርስቶስ እኔ ኃጢአተኛውን ማረኝ እያለ ራሱ አንድ ሰው ቢጸልይ ይሄ ራሱ ትልቅ ጸሎት ነው። ትልቅ ጸሎት ነው። ይሄንን ደጋግሞ ቢል ታስታውሳላችሁ። አትማረኝ እያለ የሚጸልይ ምን እያልክ ነው የምጸልየው ሲሉት አትማረኝ፣ እንዴት እንደዚህ ትጸልያለህ? ማረኝ እያልክ ጸልይ እንጂ አሉት። ማረኝ፣ አዎ ማረኝ፣ እሺ ብሎ ማረኝ ማረኝ እያለ መጸለይ ጀመረ። ጥቂት ቆይቶ ጠፋበት። ከዛ ከሩቅ አያቸው። እናንተ ቆዩ ቆዩ እያለ ባህሩ ላይ እንደ መሬት መራመድ ጀመረ። እንደ መሬት ነው የሚረግጠው። ምን ነበር ያላችሁኝ? ጸሎቱ ጠፍቶኝ ነው። ምን ነበረ? ምን እያልክ ጸልይ ነበር ያላችሁኝ? በቃ እንደምታውቀው ጸልይ ያሉት። እንደምታውቀው ጸልይ። ምክንያቱም ፈጣሪ እንደተቀበለው ገባቸዋል። ምንም እንኳን በትክክል እየጸለየ ባይሆንም እግዚአብሔር ግን የልቡን መሻት የልቡን ዝግጅት ስለተመለከተ አስተካክሎ እየተቀበለለት ነው። ተመልከቱት ወንድሞች፣ እዚህ ጋር አንድ ትምህርት እንድትወስዱ የምፈልገው ነገር እኔ ስጸልይ ውዳሴ ማርያም ስጸልይ ቃላት እያንተባተብኩ እየገደፍኩ ነው እያላችሁ የምትሳቀቁ፣ የጸሎት ቃል ይንሻፈፍብኛል ይጣመምብኛል የምትሉት ወንድሞቼ ከዚህ ትምህርት ውሰዱ። ምክንያቱም እግዚአብሔር አስተካክሎ ይሰማችኋልና አትሳቀቁ። አቅማችሁ በፈቀደው ልክ አስተካክላችሁ ለመጸለይ ሞክሩ። ነገር ግን ገና ለገና የጸሎት ቃላትን አንሻፈፍ ያለውና ተቀባይነት የለውም ጸሎቴ ብላችሁ አትሳቀቁ። እሺ፣ አስተካክሎ የሚቀበል አምላክ ነው ያለን። በቃ እንደምታውቀው ጸልይ አሉት። ከዛ መጸለይ ጀመረ እንደሚያውቀው ማለት ነው። ስለዚህ ዋናው ዓላማው እሱ አይደለም ልል ፈልጌ ነው። ማንበብ አለመቻሉ አይደለም። ትልቁ ነገር የልብ ዝግጅት ነው። ምን ያክል ይችን ዓለምን አጥቅተሃታል? ምን ያክል ንቀሃታል? ፈትሽ ራስህን፣ ራስህን ፈትሽ። ዓለሙን የናቀና ራሱን ለእግዚአብሔር አሳልፎ የሰጠ ሰው ዓለሙን በእጁ በያዘ በእግዚአብሔር እንጂ በዓለም አይደነቅም። ሞትንም በደስታ ይጋፈጣል እንጂ በሞት ፊት አይብረከረክም። ዓለምን የናቀ ሰው ስለገዛ መብቱ ብሎ ብዙዎችን ማጣት አይፈልግም። የራሱን መብቶች ከማስጠበቅ ይልቅ ከሰዎች ጋር ሰላም ፈጥሮ በመኖር ላይ የበለጠ ትኩረት ያደርጋል። ዓለሙን የናቀ ሰው ሰውን አይበቀልም። እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳች አይደርስበትም። ዓለምን መናቅ ማለት ትልቅ ሚስጥር ነው። ምናኔ ህይወት ማለት የሚታዩትን ነገሮች ጊዜያዊ ትኩረት ሊሰጣቸው የማይገባ አድርጎ መመልከትና ከክርስቶስ ፍቅር የተነሳ የማይታየውን ዓለም በመመልከት ለሚታየው ዓለም ሙታን መሆን ማለት ነው። ይሄ ነገር አለ። አሁን ለመመንኮስ ያሰበችው እህቴ ጋር እነኚህ ነገሮች እንዳሉና እንደሌሉ መፈተሽ አለባት። ሌሎቻችሁ ምንኩስና የምታስቡ ከሆነ ፈትሹ ራሳችሁን፣ አለማምዱ ቤታችሁ። አንዳንዴ ዲያብሎስ የማንፈልገውን የማንችለውን ነገር እዛ ውስጥ እንድንገባ አረገንና መጨረሻ ላይ እንድንማረር ስለሚያደርግ ነው። እኔ አስታውሳለሁ አንድ ባህታዊ አለ። በበዓት ነው የሚጋደለው። የት? በበዓት።
እና ጫካ ግባ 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 የሚል ሀሳብ ይመጣበታል። ነገርየው ግን ከሰይጣን እንደሆነ ተረድቷል። ግባ ግባ ሂድ ሂድ ይለዋል። ከዛ ደቀ መዝሙሩን የኔ ልጅ አንዴ ቆይ ይህን ሳምንት የማደርገውን ነገር ታገሰኝ አለ። ከዛ ቆይ አንተ ለራሱ እኮ ነው ወደ ጫካ መግባት ፈለክ እንግዲያውስ አለና እዛው ከገዳም ሳይወጣ ጫካ አለ። ቀኑን ሙሉ ይመላለሳል ጫካ ውስጥ። ከዛ እረፍት ሲያሰኘው እንዴ ጫካ እኮ የሚጋደሉ እኮ እረፍት አያስፈልጋቸውም እያለ ለሰውነቱ እረፍት ይከለክለዋል። መኝታ ይፈልጋል። እንዴ መኝታ እኮ ጫካ እኮ የሚጋደሉ ሰዎች ወይም በረሃ ዱር የሚጋደሉ ሰዎች እኮ የተመቻቸ እኮ ምንጣፍ ላይ እኮ አይተኙም። እንዲሁም ደግሞ ቤት ውስጥ አይተኙም። ዝናብ እያራሳቸው ብርድ ቁሩን ታግሰው ይተኛሉ ብሎ ሜዳ ላይ አውላላ ሜዳ ላይ ይተኛል። ራሱን እየፈተሸ እኮ ነው። አሁንም ጥሩ ምግብ ሲያምረው እንዴ ዱር እኮ የሚጋደሉ ሰዎች እኮ ጥሩ ምግብ አይበሉም፣ ቅጠል ነው የሚመገቡት እያለ ቅጠሉን ይመገባል እየመረረ። ከዛ ሰውነቱ አልቻልኩም ማለት ጀመረ። እንግዲያውስ ካልቻልክ ጫካ ውጣ ውጣ የሚል ሐሳብንም አቁም፣ ከእንግዲህ በባት ግባና ተጋደል፣ እሱን ሳትችል ወደ ጫካ መውጣት አትችልም ብሎ ራሱን ገሰጸና እንደገና ወደ ባቱ ገብቶ መጋደል ጀመረ። አያችሁ አይደል? አስቀድሞ ምን አረገ ማለት ነው? ይህ ሰው ምን አረገ? የባታዊ ንገሩኛ፣ መልሱልኝ። ፈተሸ። ራሱ ምን አደረገ? እንደሚችልና እንደማይችል ፈተሸው። ስለዚህ እኛም ገና ወደ ምንኩስና ከመግባታችን በፊት ነገርየው ከሰይጣን መሆኑና አለመሆኑን ለማወቅ ራስን ምን ማድረግ አለብን? መፈተሽ። ቤት ውስጥ አብዝቶ በመጾም፣ አብዝቶ በመጸለይ፣ በመስገድ፣ ሰዎች ሲሰርቡን በመታገስ፣ ክፉን በክፉ ባለመመለስ፣ ባለመነጫነጭ ራሳችን መፈተሽ አለብን ማለት ነው። ይሄን ካልታገስ ግን ራስን ሳትፈትሽ እንደዚህ ከገባ ግን አትዘልቀውም። በእርግጥ እዛ ገዳም ራሱ ብንሄድ ዝም ብሎ አያመነኩሱንም። መጀመሪያ አመክሮ አለ። በደንብ ፈትሸውን ነው እንደምንችልና እንደማንችል አይተውን ነው የሚያመነኩሱን እንጂ ዝም ብሎ አያመነኩሱንም። ይሄን አንድም ይሄንን ለማወቅ ነው። እና ትልቁ ደግሞ መሳሪያው ከዚህ ባሻገር እግዚአብሔርን በሱባኤ መጠየቅ፣ የአንተ ፈቃድ ነው ጌታ ሆይ ንገረኝ አምላኬ እያልን መፈተሽ መጠየቅ አለብን ማለት ነው። ሌላው ደግሞ ማንበቡ ላይ በተመለከተ ትለማመድ። የሚያስተምራት የሚያስጠናት ሰው ካለ በዛ ትለማመድ፣ ቢያንስ ማንበቡን እስክትችል ድረስ ማለት ነው። ሁለተኛ ደግሞ እግዚአብሔርንም እውቀቱን ግለጽልኝ ትበለው። በእርግጥ እዛ ገዳም ብትገባም ባትገባም ብትሞነኩስም ባትሞነኩስም እዚህ በዓለማዊ ሕይወት እየኖረች ራሱ ለመጸለይ ማንበብ መቻል አለባት። ይሄን ደግሞ በሁለት መንገድ መልመድ ትችላለች። አንደኛ ፈጣሪን በመጠየቅ ጌታ ሆይ አስተምረኝ፣ እውቀት የሚገኘው ከአንተ ነው። እየጸለይኩ ማንበብ እያነበብኩ መጸለይ ይችል ዘንድ ጌታዬ ስለ ድንግል ማርያም ብለህ እውቀትን ስጠኝ። በተለይ ሊቀ መላእክት ቅዱስ ኡራኤልን የእውቀት መልአክን መማፀን በሊቀ መልአክ በቅዱስ ኡራኤል ስም ድርሳኑና መልኩን እየጸለየች ጸበሉን እየጠጣች ወይም ደግሞ ኦዲዮን እያዳመጠች ባትጸልይ እንኳን መጸለይ ማንበብ ባትችል እንኳን ኦዲዮን እያዳመጠች የእውቀት መልአክ ቅዱስ ኡራኤል ሆይ እውቀትን ግለጽልኝ እያለች እየሰገደች ምን ማድረግ ትችላለች? ማንበብ ትችላለች ማለት ነው። ይገልጽላታል። ለዕዝራ ሱቱኤል እውቀት የገለጸ መልአክ ቅዱስ ኡራኤል በእግዚአብሔር ታዞ ለእሷም ይገልጽላታል ከለመነችው ከተማጸነችው ማለት ነው። እና ይህን ብታደርግ መልካም ነው እላለሁ። ግልጽ ነው።
ግልጽ ነው ወንድማችን። አንድ ጥያቄ የቁርባን ልጠይቅህ ማለት ነው። ለምሳሌው አሁን እዚህ ነው ያለነው እኛ አዲስ አበባ ስንገባ ቀደር ተጠቅመ ምንድን ነው የሚባለው በእውነት?
ቄደር መጠመቅ። እሺ።
አዎ መጠመቅ። ከዛ በኋላ መጀመርታ ላይ ቁርባን ወስደን ነው ወደ መስገዱ ወደ መጸለዩ ወደ ሁሉ የምንሄደው ወይስ ከቁርባን በፊት ጸበል ሄደን ሁሉ በአባቶች ጠይቀን ምናምን ነው ወደ ቁርባን የምንሄደው?
መጀመሪያ በእርግጥ ጸሎት፣ ጾም፣ ጸሎት፣ ስግደቱማ ከቄደርም በፊት ከንስሐም በፊት መኖር አለበት። ጾም፣ ጸሎትና ስግደት። ምክንያቱም ለዛ የሚያበቁን እነኚህ ተግባራት ናቸውና ጾም፣ ጸሎትና ስግደት።
ሳንጠመቅም ከተጠመቅንም በኋላ መጸለይ መስገድ መቻል አለብን። ነገር ግን ስርዓቱ እንዴት ነው ከተባለ መጀመሪያ ንስሐ ይገባል። ቄደር ከዛ በኋላ በስተመጨረሻ ንስሐ ገብታ ንስሐ የገባችበት አባት ጋር ቄደር ትጠመቃለች። ቄደር መጠመቅ ያስፈልጋል። ቀኖናችንን ስንፈጽም ማለት ነው። መጀመሪያ ኃጢአታችን ለመናዘዝ እንሄዳለን ካህኑ ጋር። ኃጢአታችን ተናዘዝን አይደል? ከዛ ካህኑ ቀኖና ይሰጠናል። ኃጢአታችንን ሰምቶ ልክ ባለ አንድ ዶክተር በሽተኛውን ካከመ በኋላ በሽታውን አውቆ መድኃኒት እንደሚያዝለት ማለት ነው። ካህኑ ቀኖና ያዛል። ከዛ ልክ ካህኑ ቄደር አለ ይለናል። ባይለንም እንኳን ለካህኑ ነግረን አስቀድመን ለቄደር ራሳችን ማዘጋጀት። ልክ ቀኖናውን እንደፈጸመን እንደጨረስን ካህኑ ጋር እንሄድና አባቴ ጨርሻለሁ፣ አሁን ለቄደር ራሴን አዘጋጅቼ መጥቻለሁ እንላለን። ከዛ ካህኑ ደግሞ መጽሐፈ ቄደርን ጸልዮ፣ በነገራችን ላይ መጽሐፈ ቄደር ቀላል እንዳይመስላችሁ በጣም ትልቅ መጽሐፍ እኮ ነው። ማለቴ ብዙ ጸሎት አለው። እንደውም አንዳንድ ቦታ ካህናት ተከፋፍሎ ነው ጸሎት የሚጸልዩት። ለቄደር ይከፋፈሉታል። የተወሰነውን part አንዱ ካህን ያነባል፣ የተወሰነውን part አንዱ ካህን፣ የተወሰነውን part አንዱ ካህን፣ እንደዛ እያነበቡ ይጸልያሉ። አንዳንዱ ካህን ደግሞ ሌሊቱን እየጸለየ ያድራል። አሁን ልጁ ቄደር የምትጠመቅ ከሆነ ካህኑ ሌሊቱን እየጸለየ ያድራል። እየጸለየ ያድርና ከዛ ጠዋት እሷ በእሷ ፊት መጸለይ ያለበትን ቄደር ካፍሎ የቄደር ጸሎት ካፍሎ ከዛ ይጸልይና ያጠምቃል ማለት ነው። እንደዚህ የሚያደርግም ካህን አለ እና ብቻ ቄደሩን ይጸልይና ከዛ በኋላ ያጠምቃታል። እግዚአብሔር ይፍታሽ ይላታል። ከዛ በኋላ ሄዳ መቁረብ ትችላለች። ከቄደር በኋላ ሄዳ ትቆርባለች። ከዛ ቋሚ የሆነ ጾም፣ ጸሎት፣ ስግደት መጀመር ትችላለች። ወይም ደግሞ ሱባኤ መግባትም ትችላለች። ከዛ በኋላ ሱባኤ ገብታ ወጥታ እየቆርባ ቋሚ ጾም፣ ጸሎት፣ ስግደት መጀመር ትችላለች። ግን ቄደር እንደተጠመቀች ንስሐዋን እንደጨረሰች ወዲያው መቁረብ አለባት። ማንም ሰው እንዲህ ማድረግ አለበት። ወዲያው ንስሐው እንደገባ ቄደሩ እንደተጠመቀ ሄዶ ቅዱስ ቁርባን መቀበል አለበት። የንስሐ መደምደሚያው ቅዱስ ቁርባን ስለሆነ ማለት ነው። ከዛ በኋላ ሱባኤ መግባትም ይቻላል። በተለይ እህት ወንድሞች ንስሐ ገብተን ቅዱስ ቁርባን ተቀብለን የምንገባው ሱባኤ በጣም successful የሆነ ሱባኤ ነው። ስኬታማ የሆነ ውጤት የምናገኝበት ሱባኤ ነው። Mic ኣችሁን ተቆጣጠሩ please። ማን ነው mic ኡን ከፍቶ ድምፁ የሚረብሸው? ተቆጣጠሩ mic ኣችሁን። ቪዲዮም አጥፉ። የድንግል ማርያም ልጅ ቪዲዮ አጥፊ እና ንስሐ ገብተን ቅዱስ ቁርባን ተቀብለን የምንገባው ሱባኤ በጣም ስኬታማ የሆነ ሱባኤ ነውና በእንደዚህ መልኩ ብናደርገው መልካም ነው። ከዛ በኋላ ግን ቋሚ ጾም፣ ጸሎት፣ ስግደት ማካሄድ ይቻላል።
የሆነ መምህር ነው ስንጠይቀው ሀገራችን ቁርባን ከፈለግሽ መጀመርታ ከዛ አዲስ አበባ ሁሉ ጨርሰሽ መጥተሽ ጸበል ሂደሽ ሁሉ ጨርሰሽ ነው እንጂ መጀመርታ እኮ አይቆረቡም። እናንተ ልጆች ናቸው የሚቆርቡ ከ50 ዓመት በላይ ከ40 ዓመት በላይ ነው። እናንተ ልጆች ናችሁ፣ በኋላ ብትሳሳቱስ ምናምን አለ። እኛ አንሳሳትም፣ እሱ ፈጣሪ ይጠበቀናል ምናምን ስንለው አይ ቁርባን የሚወሰደው እኮ በጭራሽ ስንት ጾም 6 ወር አመትም ተካሂዶ ወደ ገዳም ብዙ ተደርሶ ነው የሚወሰደው፣ ዝም ብሎ አይደለም። እንጀራ መስላችሁ እንደ ምናምን ብሎ አስፈራራ ማለት ነው። ምንድነው ቆይ እስኪ መሆናችን ነው ወንድማችን አለን እዛ እንጠይቅ ብለን ነው ወደ አንተ የምንጠይቀው እንጂ የሆነ መምህር ነው እንደዛ ያለን ወንድማችን እንደዛ እንደሆነማ።
መልካም መልካም። እህት ወንድሞች፣ ነገ ኃጢአት ብሰራ ተብሎ ከቅዱስ ቁርባን ራቁ አይባልም። ይሄ አለማወቅ ነው። ግልጽ ነው አይደል? ቪዲዮ ግን ብታጠፉ ምን አለበት? የድንግል ማርያም ልጅ ቪዲዮ አጥፊ። ቪዲዮ ብታጠፉ አሪፍ ነው። ቪዲዮ እያጠፋችሁ እሺ። ቪዲዮ የምትከፍቱ ትክክል አይደለም። Admin ኦችም ቪዲዮ ማታጠፋ ከሆነ ቪዲዮን አጥፉ። ሌሎቻችሁ admin ኦች እዚህ ጋር ምንድነው የምላችሁ? ትክክል አይደለም። እንዲህ አይነት አባባል እንዴ! ጭራሽ መዝሙር ከፈታችሁ። Admin ኦች የት ሄዳችሁ? የሉም እንዴ admin ኦች? የ admin ያለ ቢያንስ ድምጻችሁን አስሙ እንጂ።
ወንድማችን ዘግተነዋል እኮ።
መልካም። እና admin ብዬ ስጠራ ለምን አቤት አትሉም? አቤት በሉ እንጂ አለን ማለት ይቻላል። እሺ ወደ ትምህርታችን እንግባ። ወደ ጥያቄው። እንደዚህ የሚባል ነገር የለም እህት ወንድሞች። ንስሐ ገና ለገና ነገ ኃጢአት ትሰራላችሁ ተብሎ ንስሐ ማን ነው ቅዱስ ቁርባን መቀበል የለባችሁ የሚባል ነገር የለም። ሌላው ደግሞ 6 ወር 7 ወር እንዴ ይሄ እኮ ጫና እኮ ነው፣ ሸክም እኮ ነው። እንደዚህ የሚባል አለ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ የሚባል አለ ይላል እኮ መጽሐፍ ቅዱስ ማቴዎስ ወንጌል ላይ፣ ማቴዎስ ወንጌል ምዕራፍ 23 ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ፣ እነርሱ ግን በጣታቸው ሊነኩት እንኳን አይወዱም። ደግሞ ነገ ኃጢአት እሰራለሁ ተብሎ ከቅዱስ ቁርባን ራቁ አይባልም። ነገ እንኳን ኃጢአት ብንሰራ ደግመን ቅዱስ ቁርባን መቀበል አለብን። ለዚህ አንድ ምሳሌ ልስጣችሁ። አንድ ጥሩ አስተማሪ ጌታ መድኃኔዓለም ለ12ቱ ደቀ መዛሙርት ቅዱስ ቁርባን ሰጥቷቸዋል አልሰጣቸውም? ንገሩኝ እስቲ። ሰጥቷቸዋል አይደል? መቼ ነው የሰጣቸው? በምሴተ ሐሙስ አይደል? ምሽት ሐሙስ ላይ ሰጥቷቸዋል። ነገ የሚቆረሰው ስጋዬ ይህ ነው፣ ነገ የሚፈሰው ደሜ ይህ ነው ጠጡ አለና ሰጣቸው። ግን እኮ ነገ ትክዱኛላችሁ እያላቸው ነው። ነገ እንደሚክዱት መካድ ኃጢአት ነው ኃጢአት አይደለም? ኃጢአት ነው አይደለም? ነገ እንደሚክዱት እያወቀ ቅዱስ ቁርባን ሰጣቸው፣ የራሱን ስጋና ደም ሰጣቸው። እነሱ ግን አንክድም እያሉ ነው የተቀበሉት። አንክድም፣ በጭራሽ አንክድም፣ መሞት እንኳን ቢያስፈልግ አብረን እንሞታለን እያሉ ነበር የተቀበሉት ቅዱስ ቁርባኑን። ግን እሱ እንደምትክዱኝ አውቃለሁ እያለ እንደውም ጴጥሮስ ሁሉ ቢክዱ እኔ አልሰናከልም እያለ ነበረ። ነፍሴን እንኳን ስለ አንተ እሰጣለሁ ሲለው ነፍስን ስለ እኔ ትሰጣለህ፣ እውነት እልሃለሁ ዛሬ ደግሞ እኮ በዛው ቀን እኮ ነው ኃጢአት የሚሰሩት፣ በዛው ቀን ነው የሚክዱት፣ በዛው ቀን በዛው ሌሊት እውነት እልሃለሁ ዛሬ ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ግን እኮ እንደሚክደው ቢያውቅም ግን ቅዱስ ቁርባኑን አልከለከለውም። ስለምትክዱኝ ዛሬ መቀበል የለባችሁም አላለም። ተቀብለው ግን በዛች ሌሊት ካዱት። አይገርምም? ሁሉም ተበተኑ። ከዛ ቅዱስ ጴጥሮስ ምን አደረገ? ያ ቃል ትዝ አለውና መሪር እንባ አልብሶ አልቅሶ በንስሐ ወደ ፈጣሪው ተመለሰ። ጌታ ሆይ ማረኝ እያለ መድኃኔዓለምም ይቅር አለው። ስለዚህ ቅዱስ ቁርባን እኮ የምንቀበለው ነገ ኃጢአት አንሰራም እያለን አይደለም። ነገ ኃጢአት ብሰራ እንኳን ምን አደርጋለሁ እያለን ነው?
ንስሐ እገባለሁ።
በንስሐ እመለሳለሁ፣ ንስሐ እገባለሁ እያለን እንጂ ነገ ኃጢአት አልሰራም እያለን አይደለም።
እመለሳለሁ።
የእናንተ መልስ ትክክል አይደለም። ወለተ ጊዜ ኃጢአት አንሰራም አልን ነው አይደል አልሽኝ? ኃጢአት አንሰራም አልነው። እንዴ ኃጢአትማ
ኃጢአት አንሰራም ሳይሆን ማለት ኃጢአትም ቢሆን ብንገባ ንስሐ እንገባለን። ግን እስከ 6 ወር እስከ ዓመት እስከንብል ያኔ ይሄዳል ስደት ነው የቆየ ነው ብለን ስንጠይቀው ነው እንደዛ ያልኩት። ንግግሬ ግን ይቅርታ።
እንደዛ የሚባል ነገር የለም። ባጭሩ ዋናው ትልቁ ነገር አንደኛ አንድ ሰው ቅዱስ ቁርባን ለመቀበል በሰራው ኃጢአት ማፈር አለበት። መጀመሪያ ማፈርና መጸጸት አለበት። ንስሐ ሲገባ ማፈር ነፍስ በኃጢአት ለመውደቋ የምትሸከመው ቅጣቷ ነው። ስለዚህ አንድ ሰው ንስሐ ከመግባቱ በፊት መጀመሪያ በሰራው ኃጢአት ሊያፍር ሊጸጸት ይገባል። ካፈረና ከተጸጸተ በኋላ ካህኑ ጋር ይሄዳል። ከዛ ኃጢአት ላለመስራት ራሱን ያዘጋጃል። በጭራሽ ኃጢአት የመስራት እቅድ ግን በውስጡ ሊኖር አይገባም። ጌታ ሆይ እኔ ከእንግዲህ ኃጢአት ላለመስራት ራሴን አዘጋጃለሁ፣ አንተም ደግሞ ጠብቀኝ አምላኬ ሆይ ብለን በመድኃኔዓለም ምሕረት ተማምነን ከዛ ንስሐ አባታችን ጋር እንሄዳለን። ከዛ አበስኩ ገበርኩ ብለን ንስሐ እንገባለን። በካህኑ ፊት ኃጢአታችንን እናዘዛለን። ከዛ ካህኑ ቀኖና ይሰጠናል። ቀኖናውን ፈጽመን ከጨረስን በኋላ ወዲያው ነው መቀበል ያለብን። ሱባኤ ያስፈልጋል የሚባል ነገር የለም። እሺ እግዚአብሔር ይፍታ ካለ ካህኑ ምንም አያስፈልግም። ከዛ በኋላ ምን ማድረግ ነው የሚያስፈልገው? ሄዶ መቀበል። ግልጽ ነው።
ከዛ በኋላ እንደፈለግን ሱባኤ መግባት እንችላለን። ከቅዱስ ቁርባን በኋላ እንደፈለግን ሱባኤ ብንፈልግ ለ7 ቀን፣ ብንፈልግ ለ3 ቀን፣ ብንፈልግ ለአንድ ቀን፣ ብንፈልግ ለአንድ ወርም ለምን አይሆንም? ለ40 ቀንም ለምን አይሆንም? መግባት እንችላለን። ግን አስቀድሞ ካህኑ ግን እግዚአብሔር ይፍታ እንዳለ ቅዱስ ቁርባን መቀበል አለብን። እንደውም ከቻለን ራሳችን ይፍታ በምንባልበት ቀን የለም ሰውነታችንን ታጥበን አስቀድመን ራሳችን አዘጋጅተን ከዛ በዕለቱ ቅዳሴ ካለ ልክ ካህኑ ይፍታ ቅዳሴ ከመገባቱ አስቀድሞ ይፍታ ካለን በኋላ ሄደን እዛው አስቀድሰን መቀበል፣ ይሄ በጣም አሪፍ ነው። ካልሆነስ ራሳችን ካላዘጋጀንስ፣ ለምሳሌ አሁን ዛሬ አርብ ነው አይደል? ዛሬ ቀኖናዬን ጨረስኩኝ። ከዛ ለነገ ደግሞ ሄጄ ቅዱስ ቁርባን እቀበላለሁ ማለት ነው። ልክ ዛሬ እንደተፈታው ነገ ሄጄ እቀበላለሁ። ከዚህ ውጪ ግን አረ ሱባኤ ያስፈልጋል እንደዚህ ንስሐ ብትገባም ሱባኤ እንዲህ የሚባል ነገር የለም። ይሄ እኮ ንስሐውን መጠራጠር እኮ ነው። ንስሐውን መጠራጠር እኮ ነው። በኔ ልፋትና ድካም ነው ፈጣሪ ይቅር የሚለኝ እንደማለት እኮ ነው። በኔ ልፋትና ድካም ነው። የእግዚአብሔርን መሐሪነት ማቃለል ነው፣ መናቅም ጭምር ነው። ይሄ ትክክል አይደለም። ግልጽ ነው አይደል? ወለተ እግዚ እነሱ ቅዱስ ቁርባን ያከበሩ እየመሰላቸው ነው፣ ግን እያራቁ ነው ሰዎችን። ሰዎችን ምን እያደረጉ ነው? እያራቁ ነው። እንዲህ አይነት ስራ ደግሞ የሚሰራው ጠቋር ነው። በነገራችን ላይ ጠቋር ነው። አገልጋይ ካህናት መምህራን ላይ ያድርና ቅዱስ ቁርባንን ለቅዱስ ቁርባን ክብር ያሰጠ እያስመሰለ ሰዎችን ከቅዱስ ቁርባን ምንም የማድረግ ስራ የማራቅ ስራ ይሰራል። አረ ቅዱስ ቁርባን አክብሩ እንዴ ነገ ብትሰሩስ በስሜት አትቁረቡ ይላል። አሁን ሰሞኑን ሰዎች ሲቆርቡ ስናይ ምን እያለ ነው ሰው? አንዳንድ መምህራን ምን እያሉ ነው ሰዎች የሚያከላክሉት? አልሰማቸው? ግማሹ ለቅዱስ ቁርባን እንዲቀርቡ ይታገላል፣ ግማሹ ደግሞ አረ አትቁረቡ በስሜታዊነት በሚል ሰበብ ሰዎችን ከቅዱስ ቁርባን የማራቅ ይሄ የጠቋር ስራ ነው። ብዙውን ጊዜ ጠቋር ነው እንደዚህ ተመሳስሎ ለቅዱስ ቁርባን ክብር ያሰጠ እያስመሰለ ሰዎችን ከቅዱስ ቁርባን የሚያርቀው እና ልንነቃበት ይገባል። ልንነቃበት ይገባል ማለት ነው። ይሄ እኮ ነገ እኮ ኃጢአት እሰራለሁ ማለት እኮ ነገ ኃጢአት ስለምሰራ ቅዱስ ቁርባን አልቀበልም ማለት እኮ ነገ ስለምቆሽሽ ገላዬን አልታጠብም እንደማለት እኮ ነው። ነገ ስለምቆሽሽ ገላዬን አልታጠብም ይቅርብኝ። እንዴ እድሜ ልክን ገላን ሳትታጠብ ትኖራለህ እንዴ? ነገ ቆሽሻለሁ ብለህ አይቻልም። ስለዚህ ቅዱስ ቁርባን መቀበል ግድ ነው። ነገን ለነገ ኃጢአት ንስሐን ተስፋ እያደረግን ለነገ ኃጢአት ንስሐን ተስፋ እያደረግን ማለት ነው። እና ይሄ አለማወቅ ነው። እህቴ ግልጽ ነው። ወለተ እግዚ
ወንድማችን በደንብ ግልጽ ነው። በእውነት በእውነት ጸጋው ያብዛልህ። እመቤት የቅድስት ድንግል ማርያም የብዙ ቀን አመታት ነበረ ጥያቄ ነውና የጠየቅሃት ሁሉም እመቤት የቅድስት ድንግል ማርያም ጥያቄ ትመልስልህ። በእውነት የሀገራችን የገጠር የሆኑ ይሆናል እንግዲህ ቶሎ ቶሎ ቁረቡ ስንላቸው በሁለት ወር አንዴ ነው የምወሰደው እንጂ በየሳምንቱ አትውሰዱ እያልን ነውና እንግዲህ ፈጣሪ ቸር መድኃኔዓለም ልቦና ይስጣቸው እነሱ። ወንድማችን በእውነት ጸጋው ያብዛልህ። እማምላክ የልብህ መሻት ፈጽምልህ። በእውነት የልብህን ይመለስልህ።
አሜን አሜን። እህቴ በነገራችን ላይ ሌላው ደግሞ የምጨምርላችሁ ነገር እዚህ ላይ ቅዱስ ቁርባን ቶሎ ቶሎ ብንቀበል እንጎዳለን፣ እንጠቀማለን። የእውነት በጣም ነው የምንጠቀመው። ሰው ቅዱስ ቁርባን አብዝቶ በተቀበለ ቁጥር በቀረበ ቁጥር ምንድን ነው የሚሆነው? እየነጻ እኮ ነው የሚመጣው። እየነጻ እየነጻ ማለት ወደ ፈጣሪው እየቀረበ ነው የሚመጣው። ቀርበው የነበሩ አጋንንት እየራቁ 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 ነው የሚመጡት። እየራቁ በቃ መቋቋም ያቅታቸዋል። በየጊዜው የምንቀበለውን ቅዱስ ቁርባን ከአቅማቸው በላይ እየሆነባቸው ይመጣል፣ ለመናፍስቱ ማለት ነው። በተለይ ቶሎ ቶሎ የምትቀበል ከሆንክ ይደክማል እኮ መንፈሱ። ለዘመናት ስጋችን ምሽግ አድርጎ የነበረ መንፈስ እየደከመ ነው የሚመጣው። እየራቀ እየራቀ መላእክት፣ ቅዱሳን መላእክት ደግሞ እየቀረቡ ነው የሚመጡት። ቅዱሳን መላእክት እየቀረቡ የእግዚአብሔር መንፈስ እጅግ እየቀረበ ነው የሚመጣው። በመንፈሳዊ ሕይወት እኮ ማደግ አይቻልም ያለ ቅዱስ ቁርባን።
ህይወታችን እንደቀነጨረ ነው የምንኖረው። እህት ወንድሞች፣ አረብ ሀገር በተለይ ያላችሁ እህቶች በእውነት ለመንፈሳዊ ህይወት ላለማደጋችሁ ዋናው ምክንያት ምንድነው ታውቃላችሁ? ከቅዱስ ቁርባን ስለራቃችሁ እኮ ነው። ጠላት ይሄን ያክል የሚፈታተናችሁ ለምንድነው ታውቃላችሁ? ከቅዱስ ቁርባን ስለራቃችሁ እኮ ነው። የእውነት እንደምንም ብላችሁ ለቅዱስ ቁርባን ለመብቃት ታገሉ። ዝም ብላችሁ አትቀመጡ please። በቃ አዘጋጁ እንደምንም ብሎ ለመቅረብ። ጌታ ሆይ እርቦኛል፣ ከስጋ መካፈል እፈልጋለሁ፣ ከደምና ከስጋ መቼ ነው የምትመግበኝ? እኔ ልጅ እርቦኛል በሉት። እባክህን ከዚህ ሚስጥር አሳትፈኝ በሉት። ያመቻችላችኋል፣ መንገዱን ይጠርግላችኋል ለቅዱስ ቁርባን። የልብ መሻት ከማን ነው? ከማን ነው? ፍላጎቱ ካለ መንገዱ ይኖራል የሚባል አባባል አለ። ፍላጎቱ ካለ መንገዱ ይኖራል። ሰው ለቅዱስ ቁርባን ለመቀበል እጅግ ከጓጓ እግዚአብሔር አያሳጣውም። ይሄ ምኞቱን አያሳጣውም። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም ብሏል ዳዊት መዝሙር 83 ቁጥር 11 ላይ። ጥልቅ መሻት ይኑር መጀመሪያ። በተለይ አርጋኖን እሁድ በጣም ነው የምወደው። አርጋኖን እሁድን በእውነት በጣም ነው የምወደው። ስለ ቅዱስ ቁርባን አብዝቶ ይናገራል። ቅዱስ ቁርባን እንድንፈራው እንድናከብረውም ይናገራል። በትህትና እንድንቀርብም ጭምር ያስጠነቅቀናል። ሁለተኛም ደግሞ ከቅዱስ ቁርባን እንዳንርቅም ድንግል ሆይ ልጅሽ ከዚህ ከቅዱስ ሚስጥር ያሳተፈኝ እንደሚያሳትፈኝ አምናለሁ እያለ ይማጸናል አርጋኖን ላይ እሁድ ላይ። እና እህት ወንድሞች ዋናው የልብ መሻት ነው። ልትጓጓ ይገባል ለቅዱስ ቁርባን። በእውነት ሳንቀበል መሞት የለብንም። ማንም ክርስቲያን መሞት የለበትም። ከቅዱስ ቁርባን የራቀ ህይወትም ሊኖረው አይገባም። ቅዱስ ቁርባን ስንቀበል የመጀመሪያ ምን አልኳችሁ? አጋንንት ሲርቁን ቅዱሳን መላእክት የእግዚአብሔር መንፈስ በጣም እየቀረበ ነው የሚመጣው። ሁለተኛ ሲቀጥል ደግሞ የተዘጋጋብን ነገር ሁሉ ይከፋፈታል። እድል ተዘግቶ ከሆነ ይከፈታል። ሰላም አተን ከሆነ ሰላማችን ይመለሳል። የውስጥ ሰላም ስለ ውስጥ ሰላም ነው እየተናገርኩ ያለሁት። ልክ መድኃኒዓለም በዮሐንስ ወንጌል ምዕራፍ 13 ላይ እየተናገራት ቃል አለ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው እሱ አይነት ሰላም ይመለሳል። እሱ ሰላም ይከበናል። ትልቅ እፎይታ ውስጥ ነው የምንገባው። ንስሐ ገብተን ስጋው ደግሞ ስንቀበል በጣም የሌለ እፎይታ ውስጥ ነፍሳችን እፎይ ትላለች፣ ታርፋለች። ያ እኛ እፎይታ የሚሰማን ነፍሳችን ስታርፍ ነው። ግን ከቅዱስ ቁርባን ከራቅን ግን ነፍስ እየተሰቃየች እንደሆነ አስበው እስቲ ሳለው። ስጋዊ ምግብ እንኳን ከራቅን ምን ያክል ስጋችን እንደሚራብ አስባችሁታል? እስቲ አስቡት። የስጋ ረሃብ ይሄን ያክል ካስጨነቀ የነፍስ ረሃብንስ እስቲ አስቧት። የነፍስ ረሃቧ ደግሞ ምግቧ ደግሞ ቅዱስ ቁርባን ነው። ምን ያክል አስርበናታል ነፍሳችንን። እና ይሄንን ልናስብ ይገባል እህት ወንድሞች። እና ምን ይሆናል? አንደኛ ሁለተኛ የተዘጋጋብን ነገር ሁሉ ይከፋፈታል። ህይወታችን አጋንንት ቆላልፎት ከሆነ ይከፈታል። ቅዱስ ቁርባኑ ይከፍተዋል። ሌላው ምን ይሰጠናል? አይምሮ ይከፈታል። የማስተዋል አቅም እየዳበረ ነው የሚመጣው። የማስተዋል የማገናዘብ በቃ ሰከን ያለ ባህሪ ትይዛለህ። የረጋ መንፈስ መያዝ ትጀምራለህ። ምን ስትሆን? ቅዱስ ቁርባን ስትቀበል በስሜት የመነዳት ነገር እየቀነሰ ይመጣል። ችኩልነት እየጠፋ ይመጣል። የእርጋታ መንፈስ ያድርብሃል። ምን ሲሆን? ቅዱስ ቁርባን ስትቀበል ኃጢአት ልክ እሾ እሳት ውስጥ እንደገባ እሾ ይቃጠላል። እና እነኝህን ነገሮች የዘላለም ህይወታችን ደግሞ ይረጋገጣል። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ህይወት የላችሁም እንዳለው ማለት ነው። መንፈሳዊ ህይወት ደግሞ እያደገ ሌላው ጸጋ እየተጨመረ ይመጣል። እግዚአብሔር ከጊዜ ወደ ጊዜ ጸጋ እየሰጠ ይመጣል። ጸጋ ስላችሁ ደግሞ ብዙ አይነት ጸጋ አለ። ይሄንን እናገኛለን።
እና please ወንድሞች ከቅዱስ ቁርባን የራቀ ህይወት አይኑረን። ታዲያ ይሄን እንደምናገኝ ሌላው ደግሞ ኃጢአትን እምቢ ማለት አቅም ራሱ ይዳብራል። ኃጢአትን እምቢ ማለት አቅም እያገኘ ትመጣለህ። እኔ አንዳንድ ሰው ይገርመኛል። ኃጢአትን እስከምትተው ድረስ ከቅዱስ ቁርባን ራስን አርቅ። እንዴ ከቅዱስ ቁርባን ከራክ ይሄን power ከየት ነው የምታገኘው? ኃጢአትን ሰብሮ የመውጣት እኮ power አታገኝም። ከልማድ ኃጢአት ለመውጣት ራስን ከቅዱስ ቁርባን አርቅ። ከዛስ መቼም አትወጣም። መቼም መቼም አትወጣም። እዛው በዛው ትታሻለህ። እዛው በዛው ሩጫ ነው የሚሆንብህ። የአንተ መንፈሳዊ ህይወት እዛው በዛው ሩጫ። Power ኡን የምታገኘው ወደ ቅዱስ ቁርባን ስትቀርብ ነው። እምቢ የማለት power ታገኛለህ። ኃጢአትን የመቋቋም አቅም የሚኖርህ ቅዱስ ቁርባን ስትቀበል ነው። ምን ስታረግ? ንስሐ እየገባ ቶሎ ቶሎ ንስሐ እየገባ ወደክ አይደል? ቶሎ ብለህ ንስሐ ትገባለህ። ከዛ ትቆርባለህ። አሁንም ጣለክ አይደል? አሁንም ቶሎ ብለህ ንስሐ ትገባለህ፣ ትቀበላለህ። መጨረሻ ላይ የድል አክሊሉን የምታገኘው አንተ ነህ። እና ይሄንን ልንረዳ ይገባል ማለት ነው። ስለዚህ ከቅዱስ ቁርባን የራቀ ህይወት አይኑረን። ካልሆነ ግን የቀነጨረ መንፈሳዊ ህይወት ነው የሚኖረን እና ለመቀበል መትጋት መቻል አለብን ለማለት ያክል ነው። ይሄን ይመስላል። አበዛው መሰለኝ በዚህ ጉዳይ። መሲ የማርያም ልጅ ቅድም ተራ ቁጥር 1 ያልሽው እስቲ አሁን መግባት ትችላለሽ ካዘጋጀሽ ራስሽን።
መጥቻለሁ ወንድም፣ መጥቻ እኔ አይደለሁም፣ የማርያም ልጅ ነው መሰለኝ።
በእሷ ቦታ ገብተሽ ነው? አይ መሲ የማርያም ልጅ መሲ ይላል ጽሁፉ በእንግሊዝኛ። መሲ የማርያም ልጅ አንቺ አይደለሽም እህቴ።
ተዘግታለች እንትኗ ተዘግተዋል። እንትኗ ክፈትላት።
ግቢ ብያት ነው ወንድሜ።
ለእኔ ሰጥታኛለች ነው ወንድማችን።
ለእኔ ሰታ ለአንቺ ሰታሽ ከሆነ እሺ ግቢ፣ እሺ ግቢ።
አይሰማም? አይዋ ለእኔ ሰጥታኛለች።
ለአንቺ ሰታሽ ከሆነ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሜን። እሺ ወንድማችን ሰላምህን ያብዛልኝ። የእኔ ጥያቄ በትዳር ምክንያት ነውና የኔ ትዳር ምንድን ነው የሆነውን ትዳር ፈትቼ ያው ስደት ነው ያለሁትና ግን ትዳር ምንድን ነው የሆነው አሁን ነው የገባኝ።
አሜን።
ድሮ እንትን አላለኝም ነበርና ትዳር ሳገባ በመጀመሪያ ማለት ነው ትንሽ ነበርኩኝ፣ የፍርሳ ልጅ ነበርኩኝና እኔ ቀለበት አልነበረኝም። እኔ ዝም ብዬ ነው የሄድኩት። ከዚያ በሌላ ቀኑ እኔ ቀለበት ተገዛ። እዛን ጊዜ እኔ ሰው እንዳያት ትንሽ ስለሆንኩኝ ሰው እንዳያት ምናምን ተብዬ ተደብቄ ስለሆንኩኝ እንክን ቀለበት አልተደረገልኝም የሄድኩት ወደ ባል ማለት ነው። ከዚያ በሌላ ቀኑ እኔ እንትን ቆይታል፣ ያው አመት አቁጥጣል። ከዚያ ቀለበት ተገዛልኝ። እኔ ተገዝተልኝ ሳይሆን በኮንትር ነው ያሰራሁት። ከዚያ በኮንትር እንትን ብዬ ለቀን ተቆጠርኩኝ። ለቀን ስቆጠር የባል እህቱ የምትሆን እሱ ጋር እንትን አላማጣ ጋር የምትቀምጣለች እና ከዚያ እኔ ትቼው መጣሁኝ። በሌላ ቀኑ ማለት ነው እዛው መጣች፣ ቀለበቱ ማለት ነው። እዛ መጣች። እኔ ስመጣ እንትን አልነበርኩም በቤትና የባለቤትና የአባትና እናቴ ቤት ቅርብ ነው። ከዚያ ምንድነው የሆነውን በሶ እንትን አጹር አዝላ ነው የሰጠችን ቀለበቱ። እኔ ደግሞ ማውቀው ነገር የለምና እኔ ተቀብዬ አስገባሁት። ከዚህ አስገባሁት። ይኸው ሁሉ ሆኖ ተቀምጬ እሱ ጋር እንትን ብዬ ያው እንትን እንዳለኝ እኔ ገብቶኛል። አሁን ቀለበቱ ከመጣ እኔ ከባሌ እኔ የተለየ ባህር መጣብኝ። ምክንያቱም ማውቀው ነገር የለም ምንድን ነው እያልኩኝ ዝም ብዬ የመጣኝ እንትን ዝም ብዬ ነው የተቀበልኩት። በአሁን ሰዓት ነው እንትን የገባኝና ከዚያ ሁሉ ሁኜ በዚህ መሀል ጸብ ተፈጠረና ባሌ ጋር ተፈታሁኝ። ተፋታን ማለት ነው። ከተፈታሁኝ በኋላ ያን ቀለበት ማለት ነው አስጠላኝ። እኔ ላስገባው አባትና እናቴ ከሄድኩኝ በኋላ ቀለበትን አስጠላኝ። ከዚያ ተሸሽጌ ልሸጠው ብዬ ማለት ነው ለእናቴ ሳማክራት ላአለችኝ። ከዚያ ተሸሽጌ ይሄ ቀለበትማ ተመልሼ አላስገባው ምናምን። እንግዲህ ቀለበቱ ያስጠላኝ ምንድን ነው ባል መጥቶ ማለት ነው ባል ያኔ ሌላ ባል እንትን ስለኝ ያን ቀለበት አስጠላኝ። ከዛ ተሸሽጌ ልሸጠው ያልኩኝ፣ በዚያ ላይ ደግሞ ባል በዚህ መጥቶ ምናምን እየተባለ የሁሉ ትቼ ቀለበቱም አልሸጥሁትም አላስገባሁትም። ከባሌ ከወጣሁኝ በኋላ ቀለበቱም አላስገባሁትም አልሸጥኩትም። ያ ባል መጥቶ የተባለም እንትን ሳይመጣ ማለት ነው ሁሉም ትቼ ወደ ስደት ወጣሁኝ። ከስደት ከመጣሁኝ ደግሞ የኔ የሆነውን ስመጣ ድምጻቸው አስቀድሞ ያሰማኛል። ድምጻቸው ሰማና ምንድነው ምንድነው ምናምን እያልኩኝ እኔ ወንዶችን ለመናቅ ምናምን ነውና እኔ በዚህስ ምን ላድርገው? ቀለበቱን ምን ማድረግ ምን ላድርገው? ልጣለው ወይስ ጸበል እንትን ላስግረው? እኔ ይሄ ነው ግራ የገባኝና አቤት ተናገርክ።
እሺ እህቴ፣ እስቲ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ አንተ ስማ፣ ውስጥ ያደፈትክ፣ በቀለበት የተደገምክ፣ ውስጥ ያደፈትክ መተት መተት፣ አንተ መተት አይነ ጥላ ውስጥ ያደፈትክ ራስን አገልጥ።
ሁለተኛ
በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ገብርኤል ስም። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ ምስዋቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በሊቀ መልአክ በቅዱስ ገብርኤል ስም ስማ፣ ማነው ውስጥ ያደፈትከው? ውስጥ ያደፈትከው ማነው? ውስጥ ያደፈትከው ማነው? አትናገርም? ውስጥ ምንድነው ውስጥ ያደፈትከው ማነው? ማነው ውስጥ ያደፈትከው? ተናገር። በሊቀ መልአክ በቅዱስ ገብርኤል ስም ተናገር። ሊቀ መልአክ ቅዱስ ገብርኤል ያቃጥል፣ በእሳት ሰይፉ ይረድ። ማነው ውስጥ ያደፈትከው?
ወንድማችን መጥቻለሁ።
እሺ፣ መቁጠሪያ ያለ አጠገብሽ ጋር እህቴ፣
እኔ ወንድማችን
መቁጠሪያ ያለ አጠገብሽ ጋር
አለሁ።
ቀጥቅጨዋ፣ ራሱን እንዲያጋልጥ ቀጥቅጪው። በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት፣ ዛር፣ አይነ ጥላ፣ ቡዳ ራሳችሁን አጋልጡ፣ ራሳችሁን አጋልጡ፣ አጋልጥ ራስን። ማነው ውስጥ ያደፈትከው? ውስጥ ያደፈትከው ማነው? አትናገርም? ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መልአክ ቅዱስ ገብርኤል ይበቀል። ራስን አጋልጥ። እሺ መልሳት ወደ ራሷ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልሻለሁ ወንድማችን በስመ ስላሴ እግዚአብሔር ይገስጽ። በስመ ስላሴ እና የኔ ጥያቄ የሆነው እና ወንድማችን እኔ ከምን አንጻር ይሆን እኔ ቀለበቱስ ምን ላድርገው?
እሺ መልካም እህቴ።
እኔ ልጣለው ወይስ እኔ ጸበል ላስደግምበት?
እሺ
እኔ ምን ላድርገው?
ወደዛ ከመግባቴ በፊት ወደዛ ቆይ ቆይ፣ አረ መቼ ይሄን ተነጋገርንበትና ወደዛ ከመሄዳችን በፊት መጀመሪያ አገባሽ አይደለም?
ሁለተኛ ጥያቄ ደግሞ እሺ
አይሰማም?
መጀመሪያ አረ ይሰማል ይሰማል ወንድማችን። መጀመሪያ አስገባሁኝ እኔ አስገባሁት ምክንያቱ ገና እንትን ልጅ እያለሁኝ የፍርሳ ልጅ ነው ነበርኩ።
እየመለሽልኝ ቆይ እህት አለምዬ የምጠይቅሽን ብቻ በአጭር ባጭር ትመልሽልኛለሽ።
አይሰማም?
የአንቺ ማብራራት አቁሚና፣ ግልጽ ነው።
እሺ
የምጠይቅሽን ብቻ አዎ አይደለም፣ አዎ አይደለም እያልሽ እለፊ። የመጀመሪያው ስታገቢ እንደዚሁ ዝም ብሎ ብቻ ነው አይደለ? ያለ ቅዱስ ቁርባን ዝም ብሎ ብቻ አገባሽ። ስታገቢ ደግሞ
ቅዱስ ቁርባን መንፈሳዊ ትምህርት ምንም
የእሷ ድምፅ ነው እየተቆራረጠ ነው ወይስ እንዴት ነው? ቆይ መግባባት አልቻልንም እኮ።
አዎ የእሷ ድምጽ ነው ወንድሜ።
ወንድማችን ድምጿ ይቆራረጣል።
ድምጿ እየተቆራረጠ ነው።
የእሷ ነው ወንድማችን።
አዎ ወንድማችን።
እሺ መልካም። ዞሮ ዞሮ ግን እኔ አብራርቼ ልለፈው ይሄን ነገር። አንደኛ መረዳት ያለብን ነገር ምን መሰላችሁ? ጋብቻው ምንነቱ መታወቅ አለበት። እንዴት ነው የተጋቡት? እንዴት ነው የተጋቡት? ሁለተኛ ደግሞ ወልደዋል ወይ? ከወለዱስ? ሶስተኛ ደግሞ ለምን ተፋቱ የሚለውን እሱ ማወቅ ስለፈለኩ ነው እሷን እየጠየቅኩ የነበረው። የተፋቱበትንስ ምክንያት ምንድን ነው? ከምን አንጻር ነው? በዚህ ምክንያት እንዴት ሊፋቱ ቻሉ የሚለውን፣ ምክንያቱም ካገቡ መፋታት ስለማይቻል ማለት ነው። ሁለተኛ ደግሞ ጋብቻው ምን ላይ የተመሰረተ ነው? ቤተክርስቲያን የምታውቀው ነው? በፈጣሪ ዘንድ የታወቀ ጋብቻ ነው ወይስ ዝም ብሎ በዝሙት ነው የተገናኙት ነው? እሱም መረዳት መቻል አለብን። ሌላው ደግሞ በቀለበት ዙሪያ አንስታለች። ቀለበት ዙሪያ ስትናገር ነበር እና ቀለበቱን ዝም ብላ ብቻ ነው ያጠለቁት። ግን ዝም ብሎ እህት ወንድሞች፣ በቤተክርስቲያን ስርዓት ቀለበት ዝም ብሎ አይደረግም። እሺ፣ ከሱቅ ተገዝቶ ዝም ብሎ ስላገኘን ብቻ እንጂ ቀለበት አድርጊ ስላላችሁ ብቻ ሰው ዝም ብሎ ቀለበት የሚያደርግ ከሆነ የትክክል አይደለም። ቀለበት ራሱ እኮ እኛ አይደለም የምናደርገው። ቀለበት ደግሞ ከጋብቻ በፊት የሚደረጋ ልክ በጋብቻ ሰዓትም ይደረጋል። በጋብቻ አሁን በቤተክርስቲያን የምታጋባ ከሆነ ቀለበቱ ላይ ራሱ እኮ የሚጸለይ ጸሎት አለ። ዝም ብሎ አይደረግም። ቀለበቱ ላይ በራሱ ቀለበቱ ላይ ጸሎት ይደረጋል። ከዛ ካህኑ ነው የሚያደርግላቸው በሚጋቡበት ሰዓት ማለት ነው። ይሄን ማድረግ አለብን እንጂ ዝም ብለን ብቻ ቀለበት እሱ ስለሰጠን ወይም እሷ ስለ ማነው እንደዚሁ ብቻ አግብቼሻለሁ ከእንግዲህ ቃል ግቢልኝ ስለተባባልን ብቻ ቀለበት የምናደርግ ከሆነ ትክክል አይደለም። ይሄን ልናስታውስ ይገባል ማለት ነው። አንድ ይሄ ምክንያቱም ቀለበት እኮ ቃል ማሰሪያ ነው። ቃል ማሰሪያ ስለሆነ ማለት ነው። ሌላ እየተረዳው እንደታችን ግን ያው ብዙም አትኩሮት ማን ነው በሚገባ ባልረዳውም ጥያቄዋን በቀለበት በኩል የገባ መስተፋቅር እንዳለ ነው እየተረዳው ያለሁት። በቀለበት በኩል መስተፋቅር ደግሞ በቀለበት ይደገማል። ይህን እንዳትረሱ። ዝም ብላችሁ ብቻ ቀለበት የምታጠልቁ ከሆነ ወይም ደግሞ ያለምንም ጸሎት ብቻ እሱ ዝም ብሎ ቀለበት ሰጥቶሽ የምታደርጊ ከሆነ ትክክል አይደለም። እህት ወንድሞች፣ መስተፋቅር አብዛኛው በዋናነት የሚሰራበት ወይም የሚገባበት አንዱ በምንድን ነው ከተባለ በቀለበት ስለሆነ፣ ደግሞ ቀለበት ለሰው ማዋስ ወይም ለሰው መስጠት ይሄም ትክክል አይደለም። ለማንም ቢሆን ቀለበት አይሰጥም። ደግሞ ሰዎች ቀለበት ይወስዱና ከመለሱልን ችግር አለ ማለት ነው፣ መስተፋቅር አለ ማለት ነው ባጭሩ። ወይም ደግሞ የትዳር እድል መተት አለ ማለት ነው። ብዙዎቻችን አሁን ቀለበት ለሰው እንሰጣለን፣ ከዛ ያ ሰው ይመልስልናል። ከዛስ ከመለሰ በኋላ ለትዳር ያለን አመለካከት ይቀየራል። ከትዳር አጋራችን ጋር እሳትና ጭድ መሆን እንጀምራለን። በዛ በቀለበት የገባ መተት አለ ማለት ነው። የትዳር እድል መተት። ከዛ ያ ባሌ ሌላ ሴት ወደደ ማለት እንጀምራለን። ባሌ ሌላ ጸባይ አመጣ፣ ሚስቴ ሌላ ሴት ሌላ ወንድ ወደደች፣ ሌላ ጸባይ አመጣች ማለት እንጀምራለን ማለት ነው። ቀለበቱን ተከትሎ የገባ መንፈስ አለ። ስለዚህ አንድ እንዲህ አይነት ችግር እንዳለ ነው አሁን ከእህታችን የተረዳሁት። ስለዚህ በዛ በቀለበት በኩል የገባ መተት እያለች መፈተሽ አለባት። ይያዛል ያ መንፈስ፣ አሁንም ይያዛል። እርግጠኛ ነኝ በመንፈሳዊ ሕይወቷ ወይ ስላልጠነከረች ወይ ደግሞ ወጣ ገባ ስለምትል ጠበቅ አድርጋ ስላልያዘችው ወይ አንድ ሰሞን ጎበዝ፣ አንድ ሰሞን ወይ መስገድ መጸለይ ካለ፣ አንድ ሰሞን ደግሞ አለመጸለይ መስነፍ ካለ መንፈስ ያደፍጣል። በነገራችን ላይ ያልተቋረጠ ቋሚ ጾም፣ ጸሎት፣ ስግደት ያስፈልጋል። ስለዚህ እንዲህ ብናደርግ ብንበረታ ያ መንፈስ አያደፍጥም። መስገድ መጸለይ ያስፈልጋል። ሌላው ደግሞ ሚስጥር አታውጣ ተብሎ የተላከ ብዙውን ጊዜ ደግሞ እንደዚህ ላለመጋለጥ ራሱ የሚታገለው መንፈስ ምን አይነት መንፈስ ነው? ሚስጥር አታውጣ ተብሎ የተላከ እና ደግሞ ከቅርብ ወዳጅ የሆነ ከቅርብ ወዳጅ ከሆነ ሚስጥር ላለማውጣት ያ መንፈስ ግብግብ ይፈጥራል። አንድ የምንረዳው ነገር ይሄ ነው። ስለዚህ አንደኛ ሚስጥር የሚስጥር መተት ሚስጥር አውጣ ተብሎ የተላከ ስንቀጠቅጥ እንደዛ ማለት አለብን። ይሄ ዝም ብሎ ማንጠራራት ወይም ደግሞ ማቃሰት ተጋለጥ ስንል የሆነ ዝም ብሎ እያነቀን የሚመለስ ከሆነ የሚስጥር መተት ነው ማለት ነው። ስለዚህ በምንቀጠቀጥበት ሰዓት የሚስጥር መተት እያልን መቀጥቀጥ አለብን። ከወዳጅ ከዘመድ ከቅርብ ሰው የመጣ የሚስጥር መተት ካለ ራስን አጋልጥ እያለን ልንፈትሽ ያስፈልጋል ማለት ነው። ራሳችን ስንቀጠቅጥ ዝም ብሎ ብቻ የሚታገል ግን ማይወጣ ከሆነ ማለት ነው። እና በዚህ መልኩ መፈተሽ አለብን። እና ደግሞ መንፈሳዊ ሕይወታችን ለብ ማለት የለበትም። የሆነ በራድ ወይም ትኩስ እንዳይደለ ስራን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋን ይላል። ይሄ ወጣ ገባ ለሚሉ ሰዎች ናቸው በመንፈሳዊ ሕይወታቸው ይሄ ቃል የተነገረው። ስለዚህ ጠንከር ብለን መጸለይ መስገድ አለብን ሳናቋርጥ ማለት ነው። እና ይሄ ልታደርጊ ይገባል እህቴ እየሰማሽ ከሆነ ማለት ነው። ሌላው ደግሞ እንትኑን ቀለበቱን ልጣለው መጣል ሳይሆን መጀመሪያ መንፈሱን ለመያዝ ጥረት አድርጊ፣ በዛ በኩል የገባ መንፈስ ካለ ማለት ነው። ከዛ በኋላ በቀለበት የተደገመ መተት መሆኑን ካወቅን ጸበል ውስጥ እናደርግና ጸሎት እናደርጋለን። በዛ ያ የእድሳት መተት እስኪቆም ድረስ ማለት ነው። በዛ በቀለበት የሚገባ መተት ካለ ቀለበቱ እኛ ጋር እስካለን እስከምንጠቀምበት እጃችን ላይ እስካደረግን ድረስ ግን በዛ በቀለበቱ በኩል መንፈሱ መታደሱ አይቀርም። ስለዚህ በእንደዚህ አይነት መንገድ ምኑን ማቆም እንችላለን? መተቱን ማቆም እንችላለን። ጸሎት ካደረግን ጸበል ውስጥ አድርገን ጸሎት ካደረግን በኋላ ያንን ቀለበት ማስወገድም እንችላለን። እና በዚህ መንገድ ቢሆን አሪፍ ነው ማለት ነው። ሌላው ደግሞ ያው ስለ ትዳር ከዚህ በፊትም እያወራሁበት ስለሆነ ወደፊትም ስለማወራ በዚህ ላይ ጊዜ ባልፈጅ አሪፍ ነው። እስቲ ወደ ሌላ ጥያቄ እንለፍ። ጥያቄው ግን ተመልሶልሻል እህቴ? ካለሽ ተመልሶልኛል ብትይ መልካም ነው። ከሌለሽ ደግሞ
በደንብ ተመልሶልኛል ወንድማችን። እኔ ደግሞ እንትን ሁለተኛ ጥያቄ አለኝ በስራ ምክንያት ማለት ነው። ልጠይቅ ወይም ለሌላ ቦታ ልስጥ? ይቅርታ።
እስቲ ማሳጠር የምትችይ ከሆነ አሳጥረሽ ጠይቂ። በስራ ቦታ ስትይ።
እሺ አመሰግናለሁ። አዎ በስራ ቦታ የእኔ ስራ ነበረኝ ስራና ከዚያ ሴትየዋ እኔ አንዳንድ ነገር ስታደርግ ጠረጠረት ነበረ። ከዚህ ተጠራጥሬ ምናምን ብዬ እምነቱ ባይጋለጥም እኔ በውስጥ እንትን ያሸኳሸከኛል እና ይሆናል እንዴ ምናምን እየተጠራጥሬ ከዚያ ስጓኤ ያዝኩኝ ማለት ነው።
እሺ።
ስጓኤ ሲይዝ ያው የሆነ ፈተና መጣቸው የሆነ ሰዎች ማለት ነው። የሆነ ፈተና መጣባት የተጠራጠሩት ልጆች እና ለራሷ ማለት ነው። እንግዲህ ሴትየዋ በጨርቅ ሰጠኝ ነበረ። ጨርቅ የሰጠችኝ ጨርቅ ጃኬት ነገር ነው። ስለብሰው እንደ ሾህ ይወጋኛል። ጨርቁ በጣም ነው የምወደው። እኔ የሰጠችኝ ጨርቅ በጣም ነው የምወደው፣ ግን ስለብሰው በቃ ሰውነቴ አላስቀረውም፣ እንደ ሾህ ይወጋኛል። ከዚያ በዚህ ምክንያት ምንድን ነው እስቲ እኔ ግልጽ ባደረግልኝ መድኃኔዓለም ሱባኤ ስገዛ የሆነ ፈተና መጣና እኔ ግን እንትን አልተመለሰልኝም ብዬ ነው የያዝኩት። ለካ ተመልሶልኛል። ከዚያ ይሆን ሲሆን ሱባኤ ከያዝኩኝ በኋላ በትንሽ በኋላ ለልጆቹ አሳመማቸው። እኔም በጸሎት እያሰብኩኝ ልጆቹ ከህመም እንትን አሉና ለሴትዮዋ ሳታስበው ሄዳ ቡረሽን ነው ያደረጋት። ከዚህ ቡረሽን ከሆነች በኋላ ምንድን ነው ያለችኝ?
ምን አደረገ? ኦፕሬሽን ነው።
ቡረሽን አደረጋት።
እሺ።
አዎ ልጆቹ ሳማቸው። በመጀመሪያ በልጆቹ ነው የሆነ እንትን እባብ ነገር ነው አሳየኝና ምንድን ነው ይሄ ምናምን እያልኩ ሲጠራጠር ከዚያ ልጆቹ ታመሙ። የምጠራጠራቸው ልጆች ማለት ነው። ከዚያ ጸሎት ሳስባቸው ልጆቹ ለጊዜው ነው የምተዋቸው፣ ምን እንደሆነ እኔ እንጃ አላውቅምና ከዚያ ልጆቹ ስተዋቸው ወዴት ነው? ወደ ሴትዮዋ። ሴትዮዋ ደግሞ ሳታስበው ሄዳ ቡሮሽን ሆና መጣች። ከዚያ እሷ ደግሞ ገብታታል ለካ እኔ እንትን መመለሱ ማለት ነው። ከዚያ ቡሮሽን ከሆነች በኋላ እህቷ ለካ ታውቃለችና ልጇና እህቷ ሆነው ሄደው መሰለኝ። ከዚያ ተመልሰው መጡና እኔም ስሄዱ ተጠራጥሬ ነበረ። ስሄዱ ይህን ሰውነቴ ይነግረኛል። ሴትዮዋም የሆነ ነገር ስታደርግ ሰውነቴ ይነግረኛልና ከዚያ እሷ ስትሄድ ሰውነቴ ተጠራጥሬ ነበረና አዎ ጥያቄው ልነግርህ እኮ ነው ወንድማችን።
እሺ ምንድነው ጥያቄ እህቴ? ወደ ጥያቄው ላይ ብቻ ጥያቄው ላይ ብቻ ምንድነው ያልገባሽ? ሰዓት እየሄደ ስለሆነ አሳጥሪው።
ያልገባኝ እኔ ጨርቁ በጨርቅ ነው የሆነ ስቃይ እንደዚህ ሆነልኝና እኔ ተመልሶልኛል። ከዚያ ሴትዮዋ በሄደችበት በተጠረጠርኩበት ቦታ በነገታው አልሞትሽም እንዴ ምናምን አለችኝ። እንዴ ምንድነው የምሞተው ምናምን ብዬ እንትን አልኳት።
ራሷ መታ።
አዎ ከዚያ እንደቱ አልካት።
እሺ።
ከዚያ በህልም ያየሁት እንትን ከየት እንደመጣ አላውቅምና በር ልከፍት ሄጄ እንትን መጣብኝ። እኔ በህልም ያየሁት የሆነ እንትን ማለት ነው። ከዚያ በነገታው ከስራ እንትን እየወጣሁ ከዚያ ልብሱ አሁን ማለት ነው ወይ እሳት ላቃጥለው እኔ ያስገድደኛል ማለት ነው። እሳት እንዳቃጥለው ነው ወይ ላቃጥለው ወይስ ልጣለው ወይስ ምን ላድርገው? ወይ እኔ እንትን ያለ ጥያቄ የሆነብኝ ይሄ ነውና ይቅርታ አበዛሁ መሰለኝ።
መልካም እሺ እህቴ፣ እዚህ ጋር መረዳት ያለብን ነገር ምንድን ነው? አንደኛ ልብሱ ስትለብሺው ምልክት ያሳይሻል፣ ማለቴ ህመም አይደል ያሳምምሻል። አንድ ስለዚህ በልብሱ የተላከ መተት ሊኖር ይችላል። መተት አለ ማለት ነው። የሆነ ነገር ተሰጥቶ በስጦታ መልክ ተሰጥቶ ሊሆን ይችላል። እና በተለይ ብዙ ጊዜ ያንን ነገር ስንቀበል የሆነ ልብስ ከሆነ allergic የሚሆን ከሆነ ወይም ደግሞ ብቻ ስንለብሰው እንደዚህ አይነት ነገር ችግር ካለ ማለት ነው፣ የሚያሳይ ምልክት ካለ። ሁለተኛ ሲቀጥል ደግሞ አንድ ልብስ ላይ ራሱ ብቻ ሙጥኝ ብሎ በቃ ልብስ አንቀይርም፣ በስጦታ መልክ የተሰጠንን ልብስ ሁሌ የምንለብስ ከሆነ ይሄም ችግር አለ። እሺ እህት ወንድሞች ግልጽ ነው አይደል? መተት በልብስ እንደተላከ የምናውቅባቸው መንገዶችን ነው እየነገርኳቸው ያለሁት። የመጀመሪያው ልብሱን ስንለብስ ምልክት ካሳየን የማሳከክ ሊሆን ይችላል። ልብሱን ስንለብሰው የማሳከክ፣ የመብላት፣ የማቃጠል እንዲህ አይነት ምልክቶች ሊያሳይ ይችላል በልብስ ሲመተት። ሁለተኛ ደግሞ ያንን ልብስ አንቀይርም፣ ሌላ ልብስ አያምረንም። እየሰማችሁኝ አይደለ? ሌላ ልብስ ምን አይለንም፣ አያምረንም። ያንን ልብስ ከኛ አናወልቀውም። በቃ ልክ ማሊያችን ነው የሚሆነው። ሸርብም ሊሆን ይችላል፣ ሻሽም ሊሆን ይችላል። ለሴቶች ምለው ሸርብም ሻሽም ሊሆን ይችላል፣ ቀሚስም ሊሆን ይችላል። እሱን ግን አታውልቀውም። በቃ እንደዚህ አይነት ችግር ካለም መፈተሽ አለብን ማለት ነው። ሁለተኛ በልብስ የተላከ እንዲህ አይነት ምልክቶች የምናይ ከሆነ በልብስ የተላከ ካለ መተት ራስን አጋልጥ እያለ መቀጥቀጥ አለብን። አሁን እኔ ምልክቱን ስነግራችሁ ስትቀጠቅጡ በልብስ የገባ መተት፣ እናም ደግሞ ገና መጀመሪያ ጊዜ ልብሱ ስትለብሱ እንዲህ አይነት ምልክት ካሳያችሁ፣ ገና ለመጀመሪያ ጊዜ ስትለብሱ ምልክት አሳይቶ እንትን ካያችሁ እሱም አንድ ችግር ነው። ሁለተኛ ደግሞ ያ ልብስ አልቆ እንኳን ያለቀው ልብሱ ራሱ አልቆ ማንጥለው ከሆነ በቃ ያሳዝነኛል ወደዋለሁ እያለ የምናስቀምጥ ከሆነ ይሄም አንድ ችግር ነው። በእቃም ተደግሞ ከሆነ እንደዛ ነው። እቃውን መጣል አንፈልግም ከቤት አውጥተን። ይህም በእቃም የተደገመ መተት ሲኖር ነው እንዲህ አይነት ምልክት የሚያሳየው ማለት ነው። እና አንድ እህት አለምዬ ያየሽው የመጀመሪያው ምልክት መንፈሱ ወደ አንቺ ለመምጣቱ ምልክት ነው ማለት ነው። ስለዚህ በልብስ የተደገምክ መተት እያለ መቀጥቀጥ። ግን እዚህ ጋር የምመክራችሁ ነገር እህት ወንድሞች፣ ምንም ይሁን ምንም ከሰው ስጦታም ልንቀበል እንችላለን። አትቀበሉ ስጦታ አልልም። ማህበራዊ ግንኙነት እስካለን ድረስ ስጦታ ሳንቀባበል አንኖርም አይደለ? ይቻላል እንዴት ወንድሞች? አንችልም ማለት ተጠራጥረን እንደዛ ማድረግ አንችልም። ግን ከመጠቀማችን በፊት ምን እናድርግበት? ምን እናድርግ እስቲ ንገሩኝ። ጸሎት። ያ የተቀበልነው ስጦታ ላይ ምን ማድረግ? ጸሎት ማድረግ። ልብስ ከሆነ እስቲ አሁን ለምሳሌ ልብስ ከሆነ ምን እናድርገው? ልብሱን እናጥነው፣ እናጥነው ልብሱን። መጀመሪያ እጣኑ ላይ እንጸልያለን፣ ጸሎት እናደርሳለን። ጌታ መድኃኒዓለም በዚህ ዕጣን አማካኝነት ይሄን ልብስ በማጥንበት ሰዓት ልብሱን ተከትሎ ወደ እኔ ሊመጣ ያሰበ መንፈስ ካለ እዛው አስቀረው። ጌታ ሆይ ከልብሱ ተነስቶ እንዲሄድ አድርገው፣ አክሽፈው። መተት ከሆነ በነገራችን ላይ በልብስ የሚገባ እኮ መተት ብቻ አይደለም፣ ቡዳም እኮ ተከትሎ ይገባል። ቡዳም ተከትሎ እኮ ይገባል፣ ልክፍት ሆኖ። ለምሳሌ ከገበያ ዝም ብለህ እቃ ገዝተህ የምትመጣ ከሆነ ብቻ ገበያውን እንወጣለን አይደል? ልብስ እንገዛለን ሄደን ቡቲክ ተራ ሄደን ልብስ እንገዛለን። ታዲያ ያንን ልብስ ይዘን እንመጣለን አይደል? ለምሳሌ አንድ ሰው ልብሱን እጃችን ላይ ይመለከታል ከሩቅ። ይሄ ልብስ ስንት ነው እንላለን፣ ዋጋ እንከራከራለን። ስንት ነው? ይሄን ያክል ነው። ከዛ ያ ሰው ልብሱን ይመለከተዋል። ወይኔ ልብሱ ሲያምር፣ የያዘችው ልብስ ልትገዛ ያለችው ልብስ እንዴት ያምራል ትላለች አንዷ። በቅናት መልክ ከአይኗ ተነስቶ ማን ጋር ይመጣል? እኛ የያዝነው ልብስ ለመግዛት የያዝነው ልብስ ላይ ይመጣል። ቡዳ ሆኖ ያርፋል ማለት ነው ልብሱ ላይ። ከዛ ስንለብስ እሱም አብሮ ይገባል ማለት ነው።
አያችሁ አይደለ? በቡዳ ቡዳም ሊመጣ ይችላል በልብስ በኩል ማለት ነው። እኔ አስታውሳለሁ አንዷ እህቴ እዚሁ የመንፈሳዊ ትምህርት የምትከታተል ናት። መንፈሱ ቡዳው ማለት ነው በልብሱ በኩል ገብቶ ቅዱስ ቁርባን ለመቀበል በእሷ ቤት እኮ በቃ ምርጥ ልብስ ለብሳ በቃ የመቁረቢያ ልብሷን የለም ለብሳ ወደ ቤተክርስቲያን ገብታለች። ልትቀበል እኮ ነው። መንፈሱ ምን ያደርጋል መሰላችሁ? እዛው ለመቀበል ሄዳ ሳትቀበል በእንቅልፍ ጣላት። ለመቀበል እኮ ተዘጋጅታለች ሄዳለች። የቅዳሴ ሰዓት በእንቅልፍ ጥሏት ልክ እስመ ኃያል አንተ ተብሎ ቅዱስ ቁርባን ተቆርቦ ከዛ በኋላ ድርገት ሲመለስ ወደ ቤተ መቅደስ ሲገቡ ነቃች ከእንቅልፏ። አሳዝንም። አስባችሁታል? ተዘጋጅታችሁ ለመቀበል ሄዳችሁ በእንቅልፍ ቅዱስ ቁርባን ሲያመልጣችሁ በኋላ መንፈሱ ተያዘ። ምን አደረግ ተብሎ ሲጠየቅ ቅዱስ ቁርባን ለመቀበል ሄዳ ነበር፣ በልብስ ነው የገባሁት። ልብሱን ተውሳ ስትለብስ በዛ ነው የገባሁት። ከዛስ ሄዳ ለመቀበል እያስቀደሰች በእንቅልፍ ጣልኳት። ከዛስ ሳትቀበል መጣች። በጣም ነው የሚያሳዝነው የምር። ይህን ያክል ድረስ በልብስ ገብቶ ይፈታተናል። አስቡት። እና ልብስን ተከትሎ የሚመጣ መንፈስ አለ ልላችሁ ፈልጌ ነው እግረ መንገዴን። እና ምን ማድረግ አለብን? ሕፃኑ ላይ ጸሎት ካደረግን በኋላ ጌታ ሆይ በዚህ ልብስን ተከትሎ የመጣ የመተትም ቡዳም ሌሎች መናፍስቶች ልክፍት ሆኖ የሚመጣ መንፈስ ካለ እባክህን ስራውን አስቆምልኝ፣ ከልብሱ ላይ አንሳልኝ፣ አብሮ ወደ ህይወቴ እንዳይገባ አንተ አግድልኝ እያልን ከዛ ከተማጸንን በኋላ ልብሱን ማጠን፣ ጸበል መርጨት፣ ከዛ መልበስ እንችላለን። እንደፈለገ መልበስ እንችላለን ልብሱን። ከዛ በኋላ በልብስ የገባ ካለም እንደዚህ ማድረግ እንችላለን ማለት ነው። የሚታደስ የእድሳት መተትም ካለ በልብስ በኩል ጌታ ሆይ የእድሳቱን መንፈስ አስቁምልኝ ብለን ልብሱ ላይ ጸሎት ካደረግን በኋላ ልብሱን መጠቀም እንችላለን። ይሄ ችግር የለውም። እነሱ ለክፋት ያደረጉትን እኛ ደግሞ ለመልካም ጸሎት አድርገንበት ማለት ነው። በዚህ መንገድ መጠቀም እንችላለን። ግልጽ ነው እህቴ?
ግልጽ ነው ወንድማችን።
ግልጽ ነው።
ግን እንትን ነው ልጣለው ወይም ያኔ ምን ላድርገው? እኔ ምክንያቱ ጸሎት ምናምን ሲሆን ሴትየዋ እየመጣች ስለሆነ ነው የተቸገርኩት። አሁንስ ልጣለው ወይ ላቃጥለው? ምን ላድርገው?
ሴትዮዋ እየመጣች እያደሰች ከሆነ ነዋ በልብሱ አማካይነት አንደኛ በልብሱ በኩል የገባ መንፈስ ካለ ሴትዮዋ ትታይሻለች።
ጸሎት ሰዓት
አስቀድሞ ቦታ የያዘ መንፈስ ካለ ለምን ይመስልሻል ሴትዮዋ የምትታየው? አንደኛ በልብሱ አስቀድሞ የገባ መንፈስ ካለ ያ መንፈስ እየተቃጠለ ስለሆነ በጸሎት ሰዓት በአይነ ህሊናሽ እየመጣ ይታያል። እሷን መስሎ ይታይሻል። አለው ማለት እኮ ነው። አለውኝ በልብሱ በኩል የገባው መተት አለው። ይሄ መንፈስ ምን ተብሎ ሊላክ ይችላል? ግደል ተብሎ ልካብሽ ሊሆን ይችላል። ወይም ደግሞ የስሉስ ዝውውርም ሊሆን ይችላል። የስሉስ ዝውውር መተትም ሊሆን ይችላል። የስሉስ ዝውውር ማለት በዛ ልብሱ ላይ ይደገማል። ከዛ በኋላ ምናልባት አሁን ልጆቿ ላይ የሆነ ችግር ቢኖር ልጆቿ የሚታመሙ ከሆነ የልጆቼን ህመም በእሷ ላይ አስተላልፍ ብላ ልትልክ ትችላለች። ከዛ መንፈሱ ልብሱን ተከትሎ አንቺ ስትለብሺው ይገባል። የልጆቿን ችግር ወደ አንቺ ያስተላልፈዋል ማለት ነው። ያዛውራል ማለት ነው። በሽታም ከሆነ በሽታውን ብቻ አንቺ ጋር ያለ መልካምነት ካለ የአንቺን መልካምነት ይወስዳል። እነሱ ጋር ያለውን ደግሞ እድል ለአንቺ ያቆራኛል ማለት ነው። የቁራኛ መንፈስ የስሉ ዝውውር መንፈስ የሚባለው አንዱ ይሄ ነው። ግልጽ ነው አይደል? ያ ነው። ግን የሚታደስ ከሆነ ልብሱን ማስወገድ ወይም ደግሞ
ተብለን እኮ ነበር ምንም አናረግም፣ ምንም አናረግም። ልጅ ይዞ ከስራዋ ይዞ ያ ገብርኤል ትባል ጠበቃት።
እሺ
ምን ላድርግ? የልጆቻችን
እሺ፣ በሊቀ መላክ በቅዱስ ገብርኤል ስም
ምን ላድርግ? ምን ላድርግ? ምንም መስራት አልቻልኩም።
እድሏን አዘዋውር ነው ውሰድ ነው የተባልከው? እድሏን አዘዋውር ነው ውሰድ ነው የተባልከው?
ደህና ነው፣ ደህና ነው የተባልነው፣ ግን አልቻልንም፣ አልቻልንም።
እሺ ሰራዊትን ሰብስብና ውጣ። በሊቀ መላክ በቅዱስ ገብርኤል ስም ሰራዊትን ሰብስብና ውጣ። ቶሎ ውጣ፣ ወደ ግንባር ውጣ። ሰራዊትን ሰብስብና ውጣ። በሊቀ መላክ በቅዱስ ገብርኤል ስም።
እኔማ ምንድን ነው ማድረጋት?
በሁሉ ለማጠራጠራት አታምነኝም። ምንድን ነው ወዴት ነው የምልካት?
ሰራዊትን ሰብስብና ውጣ። ቶሎ ቶሎ ውጣ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ በሊቀ መልአክ በቅዱስ ገብርኤል ስም ውጣ። ሰራዊትን ሰብስብ ቶሎ በል ቶሎ ውጣ። ሰብስብ ሰራዊትን።
አንድ ነገር ሳደርግማ
በአብ በወልድ በመንፈስ ቅዱስ ስም ተናገሩ። አሁን ተናገሩ። በአብ በወልድ በመንፈስ ቅዱስ ስም አስወጣት መልሶ። መልካም ከገባሽ ንገሩኝ። መልሳ ከገባች አልገባችም።
ገብቻለሁ ገብቻለሁ ወንድማችን በቃ ተውና፣ እሺ ጨርቁ ምን ላድርገው? እሺ እኔ ጨርቁ ልጣለው ወይ ምን ላድርገው? እግዚአብሔር ገጽጾ በሸበካ ቁጭ ብሎ ነውና።
እጣን አጥኚው፣ እጣን አጥኚው። ግልጽ ነው። በሊቀ መልአክ በቅዱስ ገብርኤል ስም የቅዱስ ገብርኤልን ድርሳንና መልክ እየጸለሽ እጣን አጥኚው ልብሱን።
እኔ መጣል ይቅርብኝ።
ወይም ደግሞ ሁለት መንገድ ይሄንን መጣልም ትቻለሽ።
እኔ መጣል አይቻልም። እኔ እንኳን አልፈልገውም፣ አስጠላኝ።
መጣል ሳይሆን መልካም መዝሙር 90ን ጸልየሽ አቃጥዪው። ግልጽ ነው።
እሺ እሺ፣ አመሰግናለሁ።
ያንን አድርጊ። በርቺ።
ጸጋውን ያብዛልህ። አዎ ግልጽ ነው። እሺ እሺ፣ ደህና ዓለም ከክፉ ይጠብቅልኝ፣ እውቀትና ጥበብ ያድልልኝ።
አልበረታሽም፣ ግን መበርታት ያስፈልጋል።
አመሰግናለሁ። እሺ።
መልካም። ትጠራጠራለሽ እንዴ ደግሞ እ? ትጠራጠሪያለሽ? ንገረኝ እስቲ ወለተ እግዚ።
ማለት ትጠራጠሪያለሽ?
መጠራጠር ስልሽ ለምሳሌ የምትጠራጠሪ መንፈስ ነው እኔ ነኝ እኔ ነኝ መንፈስ ነው አይነት ነገር።
አቤት አረ ብዙ ጊዜ ነው የምጠራጠረው ወንድማችን፣ ብዙ ጊዜ ነው። በቃ ልገባ እንትን ብዬ እንዴ ገብቼ ደግሞ ዝም ስልሳ ምንድን ነው የምለው ለሰው ላሳፍር ነው ምናምን ብዬ ማለት ውይ።
አትጠራጠሪ። ይሄ ነው አንድም እንዲደበቅ የሚያደርገው የሚያደፍጠው አንዱ እሱ ነው። ብዙ ጊዜ የት ወንድሞች መንፈስ ተጋልጦ የሚመልሰው ለምን ይመስላችኋል? ወደ ራሳቸው የሚመልሰው ወደ ራሳቸው የሚመልሳቸው ለምን ይመስላችኋል? የእናንተን ጥርጣሬ እንደ ሽፋን እየተጠቀመ እኮ ነው። እኔ አሁን ለምሳሌ መንፈሱ ተጋልጧል አይደል? ከዛ በውስጥ ሆኖ አጠራጣሪ መንፈስ ደግሞ አብሮ ይላካል። በተለይ የደብተራ መንፈስ ከሆነ እኔ ነኝ ራስሽ ነሽ ራስሽ ነሽ የሚል ማለት ነው። ውስጥ ሆኖ የሚወተውት። ከዛ እናንተ ደግሞ ልክ ስትጠራጠሩ ስትሸነፉለት ይመልሳል፣ ልባችሁን ይመልሳል። ልክ ጥርጣሬያችሁ እንዴት ነው? በአጭሩ እስቲ ልንገራ፣ በምሳሌ ላስረዳችሁ። ፖሊስ መጣ፣ ሌባ ተደብቋል ቤታችን እና ሌባ አለ ብሎ ሊያወጣልን ሲፈልግ ሌባ የለም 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 ምንል ከሆነ ሌባውን ማግኘት ይችላል ፖሊስ? የለም ብለን የምንደብቀው ከሆነ በራሳችን ፈቃድ በቀላሉ ያገኘዋል ፖሊሱ?
አያገኘውም።
መልሱልኛ።
አያገኘውም።
አያገኘው። ለምን?
ተደብቋል። ስለተደበቀ የትም ተደብቀነዋል። ስለደበቅነው አያገኘውም። የለም ብለነዋል።
አያችሁ አይደል? ልክ እንደዚህ ነው። መናፍስትንም እንደዚህ ነው። ለምሳሌ አሁን እሱ ሲጋለጥ የሚያጋልጠው እኮ ማንም አይደለም፣ መልአክ እኮ ነው። አጠገባችን ያለ የእግዚአብሔር መልአክ አለ አይደለ? እሱ ያጋልጠዋል። ማን የእኛን እምነት ተጠቅሞ ማለት ነው። እኛ አሁን እኔ እንዲህ የሚፈታተነኝ ክፉ መንፈስ ነው፣ ይሄ የአጋንንት ሴራና ተንኮል ነው ብዬ እስካላመንኩ ድረስ መንፈሱ አይወጣም፣ ይደበቃል። ልክ አንተ ነህ ብዬ ሙሉ ለሙሉ እርግጠኛ ሆኜ እሱ መፋለም ስጀምር ክጆ ካድኩት ማለት ነው። የዚህን ሰዓት ለምሳሌ እንበልና እየታመምኩ ነው እንበል፣ ህመም አለብኝ እንበል። ለምሳሌ እግሬን ያሳክከኛል እንበል። እግሬን ሲያሳክከኝ አሁን ለምሳሌ ሁለት አይነት ሀሳብ አለ እኔ ጋ። እግሬን የሚያሳክከኝ ክፉ መንፈስ ነው ብዬ ደመድማለሁ። እግሬን የሚያሳክከኝ ክፉ መንፈስ ነው ብዬ ደምድሜ መንፈሱ መፋለም ከሆነ ይሄ መንፈስ አያደፍጥም አያደፍጥም። አይ እግሬ እንደዚህ አይነት የሚያሳክከኝ ከመንፈስ አይደለም፣ እንደው ዝም ብሎ ማንኛውም በሽታ ነው ብዬ ከሆነ ይወጣል መንፈስ? ይጋለጣል? ንገሩኝ እስቲ። አይጋለጥም።
አይጋለጥም።
ምክንያቱም ሰበብ ፈጥሬለታለዋ። ሌላ ችግር ነው፣ ዝም ብሎ allergic ነገር ነው ብዬ ደብቄዋለሁ። በዚህ አማካኝነት እንዳይወጣ ሽፋን ሰጥቼዋለሁ። ውስጡ አጋንንቱም ውስጥ ሆኖ ምን ይለኛል? አዎ ሽፍታ ነገር ነው፣ ዝም ብሎ ነው፣ allergic ነው ይለኛል ማለት ነው። ይሄ ደበቅኩት ማለት ነው ለራሴ። አያችሁ አይደል? ብዙዎቻችን ጋር ማይወጣው በዚህ ምክንያት ነው። ማይጋለጠው አንዱ ሽፋን እየሰጠነው ነው። አንተ ነህ ብለን እርግጠኛ ሆነን መንፈሱን አንቃወመውም። ይሄ እንትን ሊሆን ይችላል፣ እንዲህ አይነት ችግር ሊሆን ይችላል፣ ከዚህ አንጻር ነው መንፈስ አይደለም እያልን እንደመድምለታለን። አጋንንቱም አዎ እውነት ነው ይሄ መንፈስ አይደለም እያለ የምናስበውን እርግጠኛ ያደርግልናል። የዛን ሰዓት ያደፍጣል ማለት ነው። እና እህት ወንድሞች፣ ለውሾቹ ከስጋ ቤቱ በር ዞር አለማለት፣ ለውሾቹ ከስጋ ቤቱ በር ዞር አለማለት የስጋ ቤቱ በር አለመዘጋቱና በውሾቹ ላይ የማያዳግም እርምጃ አለመወሰዱ ነው። በሰውነታችን ውስጥም ላደፈጡ ርኩሳን መናፍስት ቶሎ አለመጋለጥ፣ አለመታሰር፣ አለመሸኘት የኛ ቶሎ ቶሎ ንስሐ እየገቡ ስጋ ወደሙን አለመቀበል፣ በቋሚነት ሳያቋርጡ አለመጾም፣ አለመጸለይ፣ አለመስገድ፣ በስተመጨረሻ ደግሞ በዕለት ተዕለት ኑሯችን ውስጥ የአጋንንትን ስራ እየለዩ ይሄ ሳይጠራጠሩ ወይም የአጋንንትን ሴራና ተንኮል በሌላ ምክንያት ሳያሳብቡ እንዲህ አይነት ጥፋት የምታጠፋ እርኩስ መንፈስ ነህ አንተ ነህ ብሎ አለማመንና በእግዚአብሔር ስም በተባረከ መቁጠሪያ ጠዋትና ማታ መንፈሱን እየቀጠቀጡ አለማዳከም እናም በጸበልና በጸሎቷ አለመጠበቅ ነው። እና እህት አለምዬ ጥርጣሬሽን አቁሚ። አሁን ወለተ ጊዜ ጥያቄ ጠየቅሽው እንዲህ አይነት ጥርጣሬ ይደብቀዋል። ግልጽ ነው አይደል? በጣም ነው የሚደብቀው። እና ይህን ይመስላል። እንደነኛ አይነት ነገሮችን ልናስተካክል ይገባል ነው። ለእሷ ብቻ ሳይሆን ለእናንተም ጭምር ነው ይህንን የምናገረው። ተራ ቁጥር 3 ወለተ ሩፋኤል፣ ትዕግስት ወለተ ሩፋኤል ማን ነው? ወለተ ጻድቃን፣ ይቅርታ፣ ወለተ ጻድቃን። መልካም ከሰጠችሽ ቀጥይ።
አቤት ለእህታችን ሰጥቻለሁ። ወለተ ማርያም ከነ ቤተሰቦቼ ግብ እማዬ።
እሺ።
እሺ፣ ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛልን።
አሜን።
የኔ ጥያቄ ወንድሜ በጸሎት ዙሪያ ነው ማለት ነው። ጸሎት ማለት ነው ማታ ላይ ስራ ጨርሼ ምናምን አደርሳለሁ ምናምን ብዬ ወደ ክላሴ ስገባ፣ በቃ ስራውን ቶሎ ቶሎ ብዬ ጨርሼ ወደ ክላሴ ስገባ፣ ከዛ በኋላ ክላሴ ገብቼ በቃ እስኪ የተወሰነ 3 ደቂቃ ወይም 4 ደቂቃ ልቀመጥ ወይም ልረፍ ምናምን አይምሮዬን ሰብሰብ ላድርግልና ከዛ ወደ ስልክ ነው የሚወስደኝ ማለት ነው።
እሺ።
ከዛ ስልክ ላይ ተቀምጬ ቢያንስ አንድ ሰዓት ደቂቃውን አየዋለሁ። አንድ ሰዓት እንደዛ እየሆነ እያየሁት ነው እየሄደ ነው። ግን እስኪ በቃ እንደዛ ከሆነ አሁን እንደዚህ ሆኜ ጸሎቱም አይደረሰኝም፣ በቃ የተወሰነ ልተኛ ምናምን ነገር ብዬ ተኛለሁ አይደለ? ከዛ የምነሳው ጭራሹን ጨርሼ ነግቶ ምናምን ወይ 6 ሰዓት ወይ 7 ሰዓት ሆኖ ነው የምነሳው ማለት ነው። እዛ በኋላ እንዴት አሁን ምን አባቴ ባደርግ ነው የሚሻለኝ ብዬ በቃ ራሴን በራሴ አሁን ላብድ ነው የመጨረሻ፣ አሁን አይምሮዬ ሊያብድ ነው። ምክንያቱም ወይ ጸሎት አላደረስኩ፣ አንደኛ ንዴት አለ፣ እናደዳለሁ። እንዴት ሳላደርስ አደርኩኝ፣ ማታ እነሳለሁ ብዬ alarm ቀጥሬ alarm አይቀሰቅሰኝ ከአንድ ሁለት ስልክ ማለት ነው። ከዛ ደግሞ ምን ያሳስበኛል፣ አሁን ዛሬ መልክ አደርሰሽ ይሄን ሰኔ ጎልጎታ አደርሰሽ ይሄን አደርሰሽ ይሄን አደርሰሽ እንደዛ ሲለኝ አንደኛ በአዲስ አይን አደርሳለሁ ብዬ ነበር የማስበው። ግን እንደዛ ሳላደርግ ሁሉም ነግቶ ከዛ ኩሽና መጥቼ ለማድረስ ሳስብ ደግሞ ኩሽና የተደረሰው ጸሎት ጭራሹን ጸሎት አይመስለኝም፣ ወይም ኩሽና የሰገድኩት ስግደት ጭራሹን የሰገድኩ አይመስለኝም ማለት ነው። ደስተኛ አልሆንም። ሌላ ደግሞ ምን አደረገ አሁን ጭራሽ ስግደት አስተወኝ አመመኝ ማለት ነው። ጣለኝና ሐኪም ቤት አልሄድም ብዬ ወስኜ የነበርኩትም በቃ በጣም ምርር ሲለኝ እግሬን በቃ ሙሉ ሰውነት ያመኛልና ሐኪም ቤት ሲሄድ ምንድን ነው ያስደረገው የሆንኩትኝ ማለት ነው ሌላ ደም እንዲሰጠኝ ደም እንደሌለኝና ሌላ ደም እንዲሰጠኝ ያደረገ። አሁን 5 ቀን ነው ደም እየተቀበልኩት ያለሁትኝ እና ምን ትለኛለህ እስኪ?
እስቲ መጀመሪያ የመጀመሪያዎቹን ጥያቄዎች እንያቸው። የመጀመሪያው ምንድን ነው? ገና ለገና ለጸሎት እነሳለሁ፣ ለጸሎት ስነሳ ስልኬን ይዤ እቀመጣለሁ። ከዛ 1 ደቂቃ 2 ደቂቃ ስልኬን እስቲ check ላድርግ ልመልከት፣ ቲክቶክ፣ ሌሎችን ነገሮች ልመልከት። ከዛ በኋላ ስመለከት ሳላስበው እያየው ሰዓት ይሄድብኛል ነው አይደለ? ይሄን ነገር ለማቆም ተቸግሬያለሁ ነው የመጀመሪያው። እዚህ ጋር
አዎ በቃ ጭራሽ ሚዲያ ለመግባት አልፈልግም። በቃ ራሴን ጥብቅ አድርጌ ከእግዚአብሔር ጋር ወይም ለማንበብ ስል ለማንበብ ያስጠላኛል። ፊልም ለማየት ሲል አሁን አንተ ራሱ በምትልክልን ፊልም ራሱ በቴሌግራም ላይ ያለውን ፊልም ለማየት ያስጠላኛል፣ ጭራሹን ያስጠላኛል። እሺ ምንድነው በቃ የሆነ አሉባልታ ወሬ ያኔ እንትን አለ social media ዝም ብሎ ሳቅ ጨዋታ ምናምን ነገር እሱ ሲሆን ሰዓቱ እያየሁት እያየሁት ነው ይቆጨኛል እኮ በውስጤ እናድዳለሁ። ግን የሚሄደው ያኔ በእኔ መብት አይደለም የሚወስደኝ በራሱ መብት ነው ማለት ነው።
መልካም ተረድቼሻለሁ እህቴ። የመጀመሪያው ምን መሰለሽ፣ ይሄ ችግር የመጣው ከምን መሰለሽ? መጀመሪያ ስታይ ወይም ደግሞ በ social media ው የገባ መንፈስ አለ አስቀድሞ፣ ከዛ የመጣ መንፈስ ነው። መጀመሪያ አስቀድሞ ገብቷል፣ ቦታ ይዟል። ተረዳሽ አይደል? ለምሳሌ መንፈሱ በቲክቶክ ገብቶ ከሆነ ወደ ቲክቶክ ያስሮጠናል። ወደ ቲክቶክ ልክ እንደ ሱስ እኮ ማለት እኮ ነው። ይሄ ሱስ ታውቃላችሁ? ለምንድን ነው ሰዎች በቀላሉ ከሱስ መውጣት የሚያቅታቸው? ሱሱን ተከትሎ የገባ መንፈስ ስላለ ነው። ግልጽ ነው አይደለ? ምኑን ተከትሎ የገባ? ሱሱን ተከትሎ የገባ መንፈስ አለ። ቦታ ይዟል። አስቀድሞ ሰራዊቱን አደራጅቷል፣ ተጠናክሯል። ለምሳሌ ከቲክቶክ ቡዳ ይመጣል አይደል? ቡዳ ከመጣ በኋላ ሁሌ ቲክቶክ እንድንሮጥ ነው የሚያደርገን። ምክንያቱም የገባበትን ይከተላላ። የገባበትን ስለሚከተል አሁን ለምሳሌ በምግብ ከገባ እኮ እንደዛ ነው። ለምሳሌ አንድ ቀን cookies ስትበላ ከገባ ያ መንፈስ cookies በመብላት ከገባ ሁሌ cookies ያስበላል። ሁሌ ያን ነገር ያንን ምግብ እያሳደድክ እንድትበላ ያደርግሃል ማለት ነው። በሻይ ከገባም እንደዛው፣ በቡናም ከገባ እንደዛው፣ ቡናን ሁሌ ያችን ሰዓት ተከትሎ ያስጠጣል ማለት ነው። የሆነ ነገር በቀላሉ መተው ካቃተን ያንን ተከትሎ የገባ መንፈስ አለ ማለት ነው። ግልጽ ነው አይደል? እየተረዳሽኝ ከሆነ የሆነ ነገር ምንም ነገር ሊሆን ይችላል፣ ግን ያንን ነገር በቀላሉ ሳንፈልግ በቃ ወደዛ የሚመራን ከሆነ ያንን ተከትሎ የገባ መንፈስ አለ ማለት ነው። እና እህቴ አንዱ ከዛ አንጻር ነው፣ እሱን ተከትሎ የገባ መንፈስ አለ ማለት ነው። ለዛ ነው በዛ ሁሌ ወደዛ የሚያስሮጥሽ፣ ያለ መብትሽ ጎትቶ ወደዛ የሚወስድሽ ከዛ አንጻር ነው። ታዲያ ይህንም ለመቃወም እንዴት አድርጌ መቃወም እችላለሁ ነው ዋናው ነገር። የመጀመሪያው መንገድ የመጀመሪያ ነፃ ፈቃድ ትሰጪዋለሽ። በእርግጥ አሁን ለምሳሌ እንበል ስልክሽን ይዘሽ ለመቀመጥ ትስማሚያለሽ አይደለ? ቆይ ትንሽ ትያለሽ። ያቺ የአንቺ ፈቃድ ናት። ያቺ የአንቺ ፈቃድ ናት። አሁን ለምሳሌ ነፃ ፈቃድ አለሽ፣ ለጸሎት መቆም ትችያለሽ፣ መቀመጥም መብት አለሽ እዛች part ላይ። አንዴ ግን እሺ ብለሽ ፈቃድ ሰጠሽ፣ ተስማማሽ ለመቀመጥ ስልክ ለመጎርጎር። ከዛ በኋላ ግን የሱ እንትን ይጨምራል፣ የግፊት አቅሙ ይጨምራል። ሰተሽዋላ ነፃ ፈቃድሽን። ያኔ ግን ገና ለገና ተቀመጪ ስልክሽን ይዘሽ የምትለዋን part ሀሳብ ሲያመጣብሽ ብትቃወሚ ኖሮ የአንቺ ፈቃድ ነው የሚበረታው ከሱ ፈቃድ ይልቅ። የአንቺ ፈቃድ የአንቺ እምቢ ማለት power ይኖርሻል። እና ነፃ ፈቃድሽን መጀመሪያ ያለችዋን ነፃ ፈቃድሽን እንዲጠቀምና ከዛ በኋላ መውጣት ሁሉ ያቅትሻል ከስልኩ። እዛች part ላይ እምቢ ማለት ቆይ ስልክ ይዤ ልቀመጥ ስትይ በጭራሽ መቃወም። ስትቃወሚው ደግሞ በልብሽ ጸሎት እያደረግሽ ለምሳሌ ይኸውልሽ ስልክ ያዢ ያዢ ሲልሽ በውስጥሽ ምን ታደርጊያለሽ መሰለሽ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ይሄንን ትጸልያለሽ። ጸሎተ እግዝእትነ ማርያም ታደርሽና እመቤቴ ሆይ እርጂኝ፣ እመቤቴ ሆይ ይሄን ሀሳብ ይሄን ክፉ መንፈስ አርቂልኝ፣ ይሄን ሀሳብ የምቃወምበትን ብርታት ስጭኝ እናቴ ሆይ ትያለሽ። ወይም ደግሞ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ጌታዬ መድኃኔዓለም ሆይ ከዚህ ክፉ ሀሳብ አስጥለኝ ስትይ ያኔ መድኃኔዓለም ስለሚረዳሽ ይሄንን power እምቢ ማለት አቅም ታገኛለሽ። ግልጽ ነው አይደል?
አንዱ ይሄ ነው። በዚህ መንገድ ትቃወሚዋለሽ። ሁለተኛ ደግሞ በምትቀጠቅጭበት ሰዓት በስልክ ገብተ ወይም ደግሞ በቲክቶክ ገብተ በ social media ገብተ social media ላይ የምታስውለኝ መንፈስ ስራን አቁም እያልሽ መንፈሱን ርዕስ ሰተሽ መቀጥቀጥ፣ እሱም መቃወም፣ ስራዬ ብለሽ ያን መንፈስ መቃወም፣ ወደ ቲክቶክ እንድሮጥ የምታደርገኝ ክፉ መንፈስ በመድኃኔዓለም ስም ስራን አቁም ብለሽ እሱ ላይ ትኩረት ስታደርጊ ያ መንፈስ ስራውን እያቆመ ይመጣል ማለት ነው። ትኩረት አድርገሽበታል እሱ ላይ፣ እሱም ያን ነገር ላይ ትኩረት ሲያደርግ አንቺም እሱ ላይ ትኩረት ማድረግ፣ ከዛ ያቆማል። እያቆመ ነው የሚመጣው። አንደኛ ነፃ ፈቃድ፣ የመጀመሪያ ነፃ ፈቃድሽን አለመስጠት፣ ልክ ስልክ ለመያዝ ስታስቢ። ሁለተኛ ደግሞ መንፈሱን በርዕስ መቀጥቀጥ፣ ስራን አቁም እያልሽ እሱም በርዕስ ሰተሽ መቀጥቀጥ፣ አሳልፎ ደግሞ መስጠት፣ ከአቅማችን በላይ ለሆነ መንፈስ አሳልፎ መስጠት። ለምሳሌ እንበል የሰላቢ መተት አስቸገረን፣ ገንዘብ እየሰለበ እሱን አሳልፎ መስጠት። ያስቸገረን መንፈስ አሳልፋችሁ ስጡት ለይታችሁ። ጌታ ሆይ የሰላቢ መንፈስ አስቸግሮኛልና ከዛሬ ጀምሮ ለአንተ አሳልፌ ሰጥቻለሁ ካልነው ያ መንፈስ በመድኃኔዓለም ቁጥጥር ስር ይውላል። አሁን ለምሳሌ አንቺን ወደ social media የሚወስድ መንፈስ ነው አይደል? በቁጥጥር ስር ያደረገሽ ያስቸገረሽ፣ አሳልፎ መስጠት ተንበርክከሽ ለቅድስት ኪዳነ ምሕረት፣ ከዛ ቅድስት ኪዳነ ምሕረት ያንን መንፈስ ትይዘዋለች ማለት ነው። በዚህ መንገድ አንደኛ ነፃ ፈቃድ አለመስጠት፣ ሁለተኛ ርዕስ ሰጥቶ ያንን መንፈስ መዋጋት ባጭሩ። ሁለተኛው ምን ነበር ያልሽኝ? ጥያቄው ምን ነበር ያልሽኝ?
ሁለተኛ ሰውነቴ ማለት ነው ምን ነው ብዬ የምነግርህ ነገር የለም፣ እየተጨመረ ነው እንጂ በሽታ የመጣ ዝም ብሎ ውስጤን ነው። በእርግጥ የላይ ቁስል የለኝም፣ ውስጤን ግን ይበላኛል ማለት ነው። ከዛ ሐኪም ቤት አልሄድም ነቅቼበታለሁ ምናምን ብዬ ያው ከዚህ ከገባሁ በኋላ ሳለ መቁጠሪያ ጭራሽ ነው አቁሜያለሁ። መቁጠሪያ ነበረኝ ተበጠሰ። ከዛ ቀጣጥዬ ስለ ሁሉም ነገር አስጠላኝ። ከዛ መስቀሉን አወጣውና ለሆነች እህቴ የሰጠሁት የመቁጠሪያው መስቀል ማለት ነው። ከዛ በኋላ ሁሉም አስጠላኝ፣ እርግፍ አድርጌ ተውኩትኝና ወደ ምን ገባሁኝ? ወደ ጸሎት ገባሁኝ ማለት ነው። እዛ ሰውነቴን በጣም የደከመኝ የደከመኝ በቃ መተንፈስ አቃተኝ ማለት ነው። ልቤ ጭራሹን ይመታል እንደዚህና እስኪ ብዬ ምርመራ ሲሄድ ደውለው ምንድን ነው ያለኝ፣ ጭራሹን ደም የላትም ከዛሬ ካለፈች ያኔ ትሞታለች ምናምን ብለው ለሴትዮዋ ነገሯት ማለት ነው። ከዛ ሴትዮዋ አሁን ምንድን ነው የሆነው? የ5 ቀን ደም ተሰጠኝ ማለት ነው። ያኔ ደም እየሄድኩኝ ደም አስሞላለሁ ማለት ነው። እንግዲህ ይሄ ነው ያለው ነገር። እና ደግሞ ወደ ሀገር ቤት ልሄድ ብዬ ትኬት ቆርጬ ጨርሼ በግንቦት ላይ ከዛ አስጠላኝና አልሄድም ብዬ ስላቸው ሰዎች ማድረግ ትኬቱን እንዲረዘም ሆነና አሁን ወራቶች በቃ አንድ ወር ምናምን ነው የቀረኝ። ግን አሁንም ልቤ እየፈራ ነው። ጭራሽን አገር ቤት እዛ ቤተሰብ ቁረው ምናምን ስላቸው አንቺ ካልመጣሽ አያቴ ጭምር ማለት ነው አንቺ ካልመጣሽ ምናምን ይሉኛል። ያን ነገር ለማስፈጸም ልቤ በጣም አንተ ስታስተምር ልቤ ይተጋል። ከዛ በኋላ ግን ምንድን ነው የሚሆነው? አሁን ራሱ ዛሬ አሁን እያስተማርክ ራሱ በቃ ወደ አገር ቤት የሚሄደው እንዴት ነው ብዬ ነው የማስበው። አልሄድም በቃ አሁን እያሰብኩት ያለሁት ላለመሄድ ነው እየወሰንኩ ያለው ደግሞ ድጋሚ ትኬቱን ለማስረዘም ማለት ነው እየሆነብኛል። ልቤ እምቢ አለኝ ማለት ነው።
መልካም እሺ እህታለም፣ እዚህ ጋር አንድ የምመክርሽ ምክር አለ። ቅድም ረስተሽው ነው መሰለኝ፣ ከዛ ልጀምር ብዬ ነው። ኩሽና ስገባ ጸሎት ጸልያለሁ እና ጸሎት የጸለይኩ አይመስለኝም ብለሻል አይደል? በማንኛውም ቦታ ሆኜ ስጸልይ እስካልተመቸን ድረስ በማንኛውም ቦታ ብንጸልይ ፈጣሪ ይቀበለናል። እሺ
ረሳሁት ማለት ነው። እሱ ነው ዋናው። ምክንያቱም ሰዓቱ ካለፈ በኋላ እግዚአብሔር አምላክ ጸሎት የሚቀበለኝ አይመስለኝም።
ይኸውልሽ አንደኛ ሰዓት ካለፈ በኋላ ጸሎት የሚቀበል አይመስለኝም የሚለው ነገር መጽሐፍ ቅዱስ እንዲህ ይላል። መዝሙረ ዳዊት መዝሙር 73 ቁጥር 16 19 ቀኑ ያንተ ነው ሌሊቱም ያንተ ነው ይላል። ቀኑ ያንተ ነው ሌሊቱም ያንተ ነው፣ ፀሐዩና ጨረቃውን አንተ አዘጋጀ፣ ክረምትንም በጋንም አንተ አደረገ ይላል። ሁሉም ቀን ሁሉም ሰዓት ያንተ ነው ማለት ነው። በማንኛውም ጊዜ ብንማጸን ትሰማናለህ፣ ያንተ ደጅ ሁሌም የተከፈተ ነው እንደማለት ነው የዳዊት አባባል። ግልጽ ነው አይደል? ያንተ ደጅ በማንኛውም ጊዜ የተከፈተ ነው። ስለዚህ አንድ መረዳት ያለብን ነገር ይሄ ነው። ስለዚህ የታለምዬ በማንኛውም ጊዜ ብትጸልይ ሰዓቱ ቢያልፍም ጸሎቱን ይቀበልሻል። የፈጣሪ ደጅ በማንኛውም ሰዓት ክፍት ስለሆነ ማለት ነው። ግልጽ ነው እህቴ። አንድ መርሳት የሌለብሽ ይሄ ነው። ሁለተኛ ደግሞ የትም ቦታ ብንጸልይ እህት ወንድሞች እስካልተመቸን ድረስ፣ ያልተመቸን ቦታ ላይ እስከተገኘን ድረስ ፈጣሪ ያለብንን ድክመት ስለሚያውቅ ይሄም ተቀባይነት ይኖረዋል። እና ስለዚህ የአጋንንቱ ሴራ ነው ማለት ነው። ጸሎቱን እዚህ ቦታ ስለጸለክ የጸሎት ተቀባይነት አይኖረውም ብለን በጸሎታችን ላይ እምነት እንዳይኖረን ለማድረግ የሚያደርገው ጥረት ነው። ስለዚህ ከዚህ በኋላ ይህን ጥርጣሬያችንን ልናቆም ይገባል ማለት ነው። ሌላው ደግሞ የጠየቀችው ሀሳብ ምንድን ነው? መጸለይ መስገድ በጀመርኩ በበረታው ቁጥር በሽታውም እየበረታ መጣ ነው አይደል ያልሽው? እየበረታብኝ መጣ፣ ሲብስብኝ ወዴት ሄድኩኝ? ወደ ሕክምና ተቋም ሄድኩኝ። የብዙዎቻችን ችግር አንዱ ይሄ ነው። እህት ወንድሞች ልብ አድርጋችሁ አዳምጡኝ። ይሄ በጣም ብዙዎቻችን የምንሸወድበት ነገር ነው። እህት ወንድሞች አጋንንቱ ይኸውላችሁ ልክ አጋንንት በምን አስመስዬ ልነግራችሁ እችላለሁ መሰላችሁ? አሸምቆ በስውር የሚዋጋ ጠላትና ጦር ሜዳ በግልጽ ወጥቶ የሚዋጋ ጠላት አንድ ነው። ራሱን ደብቆ የሚዋጋ እና ጦር ሜዳ ላይ ወጥቶ አንድ አይደለም አይደል?
አይደለም።
አሸምቆ በስውር የሚዋጋ ጠላት አድራሻውን፣ እቅዱን፣ የሚዋጋበትን መሳሪያውን ከማንነቱ ጋር ደብቆና ቀን ጠብቆ ነው ተዋግቶ የሚጠላው። ጦር ሜዳ ላይ በግልጽ ወጥቶ የሚዋጋ ጠላት ግን ያለውን ትጥቅ ይዞ ሙሉ ለሙሉ ጊዜውን ሰጥቶ ባገኘው አጋጣሚ ሁሉ ነው ተዋግቶ የሚጥለው። አጋንንትም እንዲሁ ናቸው። ካልነቃንባቸው ወይም ካልተጋለጡ ልክ ስሩ በምስጥ ተበልቶ ድንገት እንደሚወድቅ ዛፍ ውስጥ ውስጣችንን ገዝግዘው ድንገት ያጠፉናል። ከተጋለጡስ ወይም ደግሞ ባይጋለጡ እንኳን ከነቃንባቸውስ ሙሉ ጊዜያቸውን ይጠቀማሉ። ማለቴ ሙሉ ኃይላቸውን ተጠቅመው ቢቻላቸው ሰራዊት ጨምረው ያለ የሌለ ኃይላቸውን ተጠቅመው የጥፋት ተልዕኳቸውን ለማሳካት አለያም ድራሻቸውን ለማጥፋት እልህ አስጨራሽ ውጊያ ያካሂዳሉ። ምን ስንሆን? ስንነቃባቸው፣ አንተ ነህ ብለን ፊት ለፊት መጋፈጥ ስንጀምር ያኔ በስውር ሲዋጉ የነበሩ አሁን በግልጽ መዋጋት ይጀምራሉ። ይሄን እንዳትረሱ። እህታችን ጋር አሁን የሆነው ነገር ይሄ ነው። መጀመሪያ በስውር ነበረ፣ ብዙም ስላልነቃሽባቸው። አሁን ግን ነክተሽ መታገል ጀመርሽ። አሁን በጋድ መምጣት ጀመሩ። አይሽ አይደል? በጋድ መዋጋት ጀመሩ። ህመሙ ባሰብሽ። አሁን ከዛ ወዴት እንድትሄጂ ገፋፉሽ? ወደ ሕክምናው ተቋም። ከዛስ በሐኪሙ ላይ ያድርና በጣም ከባድ ችግር ውስጥ እንዳለሽ መናገር አያቅተውም አጋንንት። ይሄ ለሱ እኮ ቀላል ነው። ሐኪሙ ላይ ያድርና ምን ያደርጋል መሰላችሁት ወንድሞች? በጾም ስንቀጣው አጋንንትን በጾም ስንቀጣው ከዚህ በፊት ያለብንን የሌለብን የጨጓራ ህመም እየመጣ ያሰቃየናል። ረሃቡም ከአቅማችን በላይ የሆነ እስኪመስለን ድረስ እጅጉን ይፈትነናል። እንዲያቅለሸልሽን እንዲያዞረን አልፎ ተርፎም ራሳችን ስተን እንድንወድቅ ሁሉ ያደርገናል። በዚህም ወደ ሕክምና ተቋም እንድንሄድ ያደርግንና በሐኪሙ ላይ አድሮ ምን ይላል? ውስጣችን በጾሙ ምክንያት ክፉኛ እንደተጎዳ ጨጓራችን፣ አንጀታችን እንደታጠፈ አድርጎ ይነግረናል። በሐኪሙ ላይ በጾማችን ከቀጠልን የከፋ ችግር ላይ እንደምንወድቅ ይነግረናል። ከዛ ለጾሙ ማቋረጫ ጊዜያዊ መድኃኒት ያዝልናል። በሐኪሙ ላይ አድሮ ጊዜያዊ መድኃኒት ያዝልናል። መድኃኒቱን ካቋረጥን ደግሞ የከፋ ችግር ላይ እንደምንወድቅ ያደርገናል። በዚህ ምክንያት ጾማችን አቋረጠ አላቋረጠም? መድኃኒት ከታዘዘ ንገሩኝ እስቲ። አስቋረጥ አይደለም? በዚህ መንገድ ከጾም ህይወት ያስወጣል ማለት ነው።
ማቋረጥ አለብን።
እና እህት ወንድሞች በመንፈሳዊ ህይወት እየተጋችሁ ስትመጡ በሽታውን ከተጨመረ አጋንንቱ ግልጽ የሆነ ውጊያ ጀመረ ማለት ነው። እና መወላወል ወደ ሕክምና ተቋም የሄድሽው እኮ ስለወላወልሽ ነው። ይሄ ስጋዊ በሽታ ነው ብለሽ ስላሰብሽ እኮ ነው የሄድሽው። ስለተጠራጠርሽ እኮ ነው የሄድሽው። ከዛስ ጠበቀሻ ሐኪሙ ላይ አድሮ በጣም ችግር ውስጥ እንደወደቅሽ እንትን ነገረሽ፣ information ኑ ማለት ነው። ከዛ ደም እንዲሰጥሽ በደሙ በኩል ምን አይነት ችግር አለው ከአጋንንቱ ጋር ምን የሚያስ ልክፍት ሆኖ የሚገባ መንፈስ አለ። በነገራችን ላይ ደም ስንቀበል ከሆነ እንደ መናፍስት ውጊያ ካየነው ልክፍት ሆኖ የሚገቡ መናፍስቶች አሉ። ሰራዊት ይሰበስባል ማለት ነው በዛ በኩል።
ይሄ ልንረሳ አይገባም። ደሙን ተከትሎ ሌላ ችግር የሚፈጥር እንደገና ደግሞ ሌላ በሽታ በእንደዚህ አይነት መንገድ የሚያጠቃ መንፈስ አለ። ወይ ደማችን እንዲፈስ ያደርጋል። ደም እንዲፈስ ካደረገ የደም ግብሩን አገኘ ማለት ነው። እንደ መናፍስት ውጊያ ነው። እንደ ሕክምና ተቋም አይደለም እያብራራዋላቸው ያሉት። የሕክምናና በመናፍስት ውጊያ ሁለቱ የተለያዩ ናቸው። ግን እንደ አጋንንት ከሆነ ግን ደም እንዲቀዳ ከተደረገ ወይም ደም እንዲፈስ ከተደረገ የደም ግብሩን አገኘ ማለት ነው። እነኚህም የዛር መናፍስት ናቸው። ነገር ግን ደም እንድንቀበል ከተደረገ ልክፍት ሆኖ የሚገባ መንፈስ አለ ማለት ነው። ያንን የውጭውን ደም ተከትሎ ማለት ነው። ይህንን ልንረሳ አይገባም። ከዛ በኋላ መንፈሱ የሕክምና ጥገኛ ከእግዚአብሔር ቸርነትና ምሕረት ይልቅ መድኃኒቱ ላይ ሕክምናው ላይ ተስፋ አድርገን እንድንኖር ያደርገናል ማለት ነው። ከዛ በሽታውን ሄድ መለስ ያደርገዋል። መድኃኒት ስንጠቀም በሽታው መድኃኒቶቹ እኛን ያሻሉን እያስመሰለ ምን ያደርጋል? ሄድ መለስ ሄድ መለስ። ከዛ እድሜ ልካችንን የመድኃኒት ጥገኛ አድርጎ ያስቀምጠናል ማለት ነው። ይሄ ወላዋይነት ይባላል። በአቋም አለመጽናት ይባላል። ስለዚህ ወንድሞች እንዲህ አይነት ነገር ካለ መጠንከር ነው ያለብን፣ በደንብ መጠንከር። በተለይ መልካ ቅዱስ ሩፋኤል ፈዋሹ መልአክ ማን ነው? ማን ነው ፈዋሹ መልአክ? በቁስል በህመም ላይ በደዌ ላይ የሰለጠነ መልአክ ማን ነው? እስቲ ንገሩኝ፣ ስሙን እንድጠሩ ስለምፈልግ ነው። ሊቀ መልአክ ቅዱስ ሩፋኤል ነው። በደዌ ላይ እኮ የሰለጠነው መልአክ እሱ ነው እኮ። ስለዚህ የእሱን ድርሳና መልክ ደዌ ሲያስቸግራችሁ ህመሙ ከአቅም በላይ ሲሆንባችሁ እሱን ጥሩት፣ ቅዱስ ሩፋኤልን ጥሩት። ሐኪም እኮ ነው ቅዱስ ሩፋኤል። ስሙ ራሱ እኮ መድኃኒት ማለት አይደል? እግዚአብሔር ፈዋሽ ነው ማለት አይደል? በፈውስ ላይ የሰለጠነ መልአክ፣ በህመም ላይ የሰለጠነ መልአክ እኮ ነው። ደዌን የሚያርቅ መልአክ ነው። ስለዚህ በፍጹም ልብ ታምነ ራስ ምታትም ይምጣብህ ወገብንም ያዝ ብቻ ደዌ በተያያዘ መልኩ ቅዱስ ሩፋኤልን ብንማጽነው መልካም ነው፣ ሐኪም ስለሆነ ማለት ነው። ስለዚህ የሱ መልክና ድርሳን እየጸለይን የሱ መልክና ድርሳን ቅባ ቅዱሱ ላይ እየጸለይን የጸሎት ውሃው ላይ እየጸለይን መቀባት መጠመቅ። አንተ ፈዋሽ መልአክ በህመም ላይ በደዌ ላይ የሰለጠንክ መልአክ ቅዱስ ሩፋኤል በሽታ ያመጣብኝ መናፍስት ሁሉ ለአንተ አሳልፌ ሰጥቻለሁ። በሽታውንም ከሌላ አንሳልኝ፣ መናፍስቶቹን እሰርና እኔን ፍታኝ በሉት። እነሱን እሰራቸው እኔን ፍታኝ፣ ከበሽታ ይፈውሰኝ እያላችሁ ስትማጸኑ በሱም ስም መናፍስቶቹን ስትቀጠቅጡ መናፍስቶቹ ይያዛሉ፣ በሽታውንም ያነሱታል፣ ያነሳሉ በሽታዎቹንም ማለት ነው። እና እህቴ ይሄን ማድረግ አለብሽ። እሺ ወለተ ማርያም። ሌላው ደግሞ ወደ ሀገር ልገባ ስል ያስጠላኛል፣ ወደ ሀገር እንዳትገባ አድርግ ተብሎ የተላከ መተት ካለ አንድ፣ ወደ ሀገር እንዳትገባ አድርግ ተብሎ የተላከ መተት ካለ፣ ሁለተኛ ደግሞ ዛሮቹ ራሱ ምክንያቱም አላማሽን ነግረሽኛል ቅድም ለማስቆረብ አይደል ያልሽኝ? ባልሳሳት ለማስቆረብ አይደል ያልሽው? ስለዚህ ይሄን አላማሽን አስቀድሞ ያውቃል ይሄ መንፈስ። ስለዚህ ዛሮቹ እረረ እዛ ሄዳ ልታስቆርብ እንደዛ ከሆነማ በጭራሽ ልና ይታገላል መንፈሱ። ልክ ወደ ሀገር ለመግባት ስታስቢ እንዲያስጠላሽ ያደርጋል ማለት ነው። ታዲያ እንደዚህ አይነት ፈተና ካለስ አሳልፎ መስጠት ለመድኃኔዓለም። መጽሐፍ ቅዱስ እንዲህ ይላል፣ የሚያስጨንቃችሁን ሁሉ በማን ላይ ጣሉት? በማን ላይ ጣሉት? በእርሱ ላይ ጣሉት፣ በመድኃኔዓለም ላይ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6-10። ለምሳሌ እኔ ወደ ሀገር ለመግባት ጭንቅ ከሆነብኝ ወደ ሀገር የመግባቱን ነገር ለማን አሳልፌ እሰጣለሁ? ለፈጣሪ አሳልፌ እሰጠዋለሁ። ጌታ ሆይ ወደ ሀገር ልገባ ስል እንዲህ አይነት ክፉ መናፍስት ተረባርበው እንዲህ አይነት ሐሳብ እያሳደሩብኝ ነው። ጌታ ሆይ ወደ ሀገር የመግባቱን ጉዳይ ከዛሬ ጀምሮ ላንተ አሳልፌ ሰጥቻለሁ። ወደ ሀገር እንድታስገባኝም እማጸናለሁ። ጭንቀቴን ሁሉ በአንተ ጥዬ ነው ወደ ሀገር ምገባው። እናም አምላኬ ሆይ መንገዴን አቅናልኝ ማለት ጎዳናዬን ጠረግልኝ፣ ሁሉን ነገር አስተካክልልኝ እያልን ፈጣሪያችንን መማፀን፣ መናፍስቶችን ደግሞ ወደ ሀገር እንዳልገባ እንዲህ አይነት ሐሳብ የሚፈጥርብኝን ክፉ መናፍስትንም ያዝልኝ፣ እሰርልኝ እያልን መናፍስቶችን መቃወም፣ ከዛ ይስተካከላል ሁሉም ነገር ማለት ነው። ግልጽ ነው። ይሄን አድርጊ እህቴ።
ይህን ይመስላል እህት ወንድሞች የዛሬው መርሃ ግብራችን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። የዛሬ ሳምንት የእሁድ ቅዳሜ ቀን ስንት ታምር ነበረ አነብላችኋለሁ ብዬ አነበብኩላችሁ? ስምንት ታምር ነበረ።
ሁለት ነበር፣ አንድ ነው ያነበብኩልኝ።
ስለዚህ ሁለቱን ነገ እንማማራለን ማለት ነው። ነገ ቅዳሜ ነው አይደለ? የመናፍስት ሽኝት መርሃ ግብር የለንም ነገ የለንም። ነገር ግን ጥያቄ ማን ነው ጥያቄና መልስም የለንም። ግን የእመቤታችን ታምር እናዳምጣለን። ሁለት ታምር ቀርቶናል። አንድ ታምር ሳምንት አንብቤላችኋለሁ። ሰዓት ስላጠረኝ ግን ሁለቱን ብቻ አንዱን ብቻ ነው የሰማነው። ስለዚህ ሁለት ታምርና ወንጌል እንማማራለን፣ የዕለቱን ወንጌል ማለት ነው። ሁላችንም በጊዜ እንድንገናኝ ላሳስባችሁ እወዳለሁ። ነገ 10 ሰዓት ነው ያለን መርሃ ግብራችን ከ10 ሰዓት እስከ 12 ሰዓት ድረስ ማለት ነው። ይህን ይመስላል የዛሬው መርሃ ግብር በዚሁ ተጠናቋል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብና በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ። አቤቱ አምላካችን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን አምላክ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም አምላክ ሆይ በምሕረት በቸርነት ብዛት በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት የተወዳ